በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ተሙዬ፣ ሁሉም ነገር አንተ እንዳልከው ነው። ያው እግዚአብሔር ይመስገን። ያው ያኔ ስመጣ ኦርቶዶክስን ያኔ ስቀላቀል ኦርቶዶክስ ሆናለሁ ብዬ አስቤም አቅጄም አልነበረም። ድንገት ነው፣ ድንገት በጸብ በእልክ በእንደዚህ አይነት ነገሮች ነው ድንገት ተገፋፍቼ ኦርቶዶክስ የሆንኩት። ያ ደግሞ ልክ አልነበረም። እንደገና ደግሞ በጣም ከቤተሰብም ተጽዕኖ በጣም ይመጣብኝ ነበር። በጣም ብዙ ተጽዕኖች ይመጡብኝ ነበረ። ያው አብዛኞቻችሁ ብዙዎቻችሁ ታውቃላችሁ ሚዲያ ላይ የነበረውን ከፕሮቴስታንት ሃይማኖት ሙሉ ሃይማኖቱ ዘመቻን ያደረገብኝ አይታችኋል፣ የነበረብኝን ሰልፍ። ከዛም አልፎ ከቤተሰብም እኔ ግን ያው ስለ ኦርቶዶክስ ሳላውቅ ትንሽ የአቅሜን ያክል እታገል ነበረ፣ ግን አልቻልኩኝም። ምክንያቱም ቤተክርስቲያንን አላወኳትም፣ አልተማርኩም፣ ስለ አስተምሮቷ እውቀት የለኝም፣ ጸሎት አላደርግም። በቃ ምንም አለ መሀል ቤት ነው የሆንኩት። መሀል ቤት የሆነን ሰው ደግሞ ሰይጣን በብዙ ነገር ይፈትነዋል፣ ፈትኖም ይጥለዋል። ፈትኖ ጣለኝ ማለት ነው። ያኔ ጠንካራ ስላልነበርኩኝ እምነቱንም አላቅ፣ እንደገና ደግሞ ጸሎት አላደርግ፣ በቃ ያ ነገር እንደገና ከምንም በላይ ደግሞ የቤተሰብ challenge እሱን መቆጣጠር አልቻልኩኝም። በቃ እንደምንም ብዬ የውጭውን የሚዲያውን ጦርነት ብቋቋመው ግን የቤተሰብን በቃ ልቋቋመው አልቻልኩኝም። በእልህ የገባሽ
ስልክና ገባክ ያወራሽ ውብዬን አስገብቻለሁ።
ወይ ይሰማል ተሙዬ? አልተቋረጥኩባችሁም? So በጣም መቆጣጠር ያቃተኝና የከበደኝ ነገር ምንድን ነው? የ family ን ነው። በቃ የቤተሰቦቼን መቆጣጠር አልቻልኩኝም። በቃ በእልህ ነው የሄድሽው፣ please ተመለሽ ወደ አገልግሎትሽ። ሐዋሳ ላይ ነበር የኔ church ኤ፣ ወደ 02 ሰፈር በጣም የሚታወቅ church ነበር። ቤተ ሞሪያ International Church የኔ ministry ነበረ። እዛ ነበር አገለግል የነበረው። በጣም ብዙ ምዕመንም ነበረኝ ያውቃሉ። ሐዋሳ ቄራ ሜዳ ፊት ለፊት ቤተ ሞሪያ International Church እኔ የማገለግልበት እኔ መሰረትኩት church ነበረ። ይቅር ይበለኝ እንግዲህ ያለፈ ነገር ነው። ብዙ ልጆች ነበሩኝ፣ ብዙ ምዕመን ነበረኝ፣ ብዙ እንትን ነበረኝ እና እንደገና ጥቁር ውሃ ጋም እንደዚያው branch ነበረው። እዛ ጋም በጣም ብዙ ምዕመን ነበረኝ። እንደዛ ነበር እና ያን ነገር አቋርጬ ስለመጣው፣ አልበሜን አቋርጬ ስለመጣው ቤተሰቦቼ በጣም challenge ያደረጉኝ። ማለት በቃ ይሄን ሁሉ ነገር ትተሽ ወደማታውቂው ሃይማኖት፣ ወዳላመንሽው፣ ወደ አንድ ቀን አስበሽ ወደማታውቂው በእልህ በጸብ ነው የገባሽው። ይሄ ደግሞ ትክክል አይደለም። ስለዛ ተመለሺ እያሉ በቃ በጣም ቤተሰቦቼ፣ እናቴ፣ አባቴ፣ በቃ ማለት እናቴ እውነት ያለማጋነን ነው የምነግራችሁ ምግብ መብላት እስከማቆም ድረስ በቃ ልጄ ሞታብኛለች። ተሙ ይገርምሃል፣ ሙሉ ፕሮቴስታንት ቤተሰቦቼ ጋር እናቴ ጋር እየሄዱ ልጅሽ ጨለማ ውስጥ እኮ ነው ያለችው፣ ልጅሽ እኮ ኢየሱስን ክዳለች፣ ከብርሃን ሕይወት ወጥታ ወድቃለች፣ እንዴት ዝም ትላላችሁ እናንተ እያሉ ከቤተ ክርስቲያን ፓስተር፣ ምዕመን፣ ያን ያገለግለው የነበረው ህዝብ ልክ እኔ እንደሞትኩኝ ማለት ነው አይዞሽ አይዞሽ እያሉ እናቶች እየመጡ እናቴን ያላቅሷታል። እግዚአብሔርን ነው የምነግራችሁ። በቃ እየመጡ እናቴን ያላቅሷታል። አይዞሽ እግዚአብሔር ልጅሽን ያነሳታል። ሰይጣን ጣላት አይደለ? በአገልግሎቷ ቀንቶ ጣላት አይደለ? ወደቀች አይደል? ወደ ጨለማ ገባች አይደል? አይዞሽ እያሉ እናቴን ያላቅሷታል። እናቴ ምግብ መብላት አቆመች። እግዚአብሔር ነው የምነግራችሁ። ምግብ መብላት ልጄ ሞታ፣ ልጄ ጨለማ ውስጥ ገብታ፣ ልጄን ሴጣን ጥሎብኝ ከአገልግሎቱ አውጥቶ ጨለማ ውስጥ ከቷት፣ እኔ እንዴት ምግብ በላለሁ? ተውኝ እስኪ። እኔ በቃ ይሄን መቋቋም አቃተኝ። ሲደውሉልኝ እኔ ደስተኛ ነኝ፣ እኔ እናቴ እንደሚሉሽ አይደለም፣ እኔ ከክርስቶስ ጋር ነኝ። ኦርቶዶክስ ክርስቶስን ነው የምታመልከው። እኔ ክርስቶስን ነው እያመለኩ ያለሁት፣ ሌላ አምላክ የለም። በአስተምሮት መሞገት ባልችልም የኦርቶዶክስን አስተምሮት ስለማላቅ ግን ያየሁትን እውነት እመሰክርላቸው ነበር። እግዚአብሔርን ነው የሚያመልኩት፣ ሌላ አምላክ የላቸውም። እናቴ ጴንጤዎች እንደዚህ የሚሉሽ አውቀው ነው፣ እኔን ለመረበሽ ነው፣ እኔን ወደኋላ ለመመለስ ነው። ተይ እናቴ ብል በቃ እምቢ አለች። እቤት እህቶቼ በተደጋጋሚ እኔ ጋ ይደውላሉ። እታጉ እንዲህ እየሆነች ነው፣ እናትሽ እንዲህ እየሆነች ነው። በቃ ለምን እሺ አትይም? ለምን አትመለሽም ውቤ? እኔ በቃ ይሄን መቆጣጠር አቃተኝ። የሆነ በዛን ሰዓት ጎበዝ ብሆን፣ መጽሐፍ ቅዱስ ባቅ፣ የቤተ ክርስቲያኗን አስተምሮት ባቅ አይደለም እናቴ እኔ ለምን ማንም ምንም አይልም። ይሄ የህይወት ጉዳይ ነው፣ የነፍስ ጉዳይ ነው። ሰማይ ቤት እናት ልጅ ምናምን የሚባል ነገር የለም። ስለዛ አይመለከተኝም ብዬ ጸና ነበረ። ግን አላቅም፣ ምንም አውቀው ነገር የለም።
በቃ በጣም ከሚባለው በላይ በቤተሰቦቼ በጣም ፈተና ሲሆንብኝ ጊዜ ወደኋላ ተመለስኩኝ ማለት ነው። በቃ ከዛን የዛኔ እናቴ ተረጋጋች። በቃ እልልታ ነው የሆነው በየቤተ ክርስቲያኑ፣ በቃ በየቤተ ክርስቲያኑ እዛ አካባቢ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ፣ መካነ ኢየሱስ እንዳለ የጸሎታችን መልስ፣ የጸሎታችን መልስ፣ የእናታችን ልጅ ውብዬ ተመለሰች ወደ እውነት፣ ከጨለማ ወጣች እየተባለ በየቸርቹ ነው ምስጋና ፕሮግራም የተደረገው። በየቸርቹ ማለት ነው። ይሄን ያክል እኔ በዛ ሁሉ ነገር ውስጥ እገረም ነበር። ምን አይነት ጉድ ነው? ምን አይነት ጥላቻ ነው ለኦርቶዶክስ በዚህ ልክ እንዴ? እኔ ከጠንቋይ ቤት የመጣው ይመስል በዚህ ልክ እልልታ፣ ምስጋና፣ ጭፈራ ምንድን ነው እንዴ? ኦርቶዶክስን እንዴት ነው የሚያስቡት እነዚህ ሰዎች? በቃ ይሄን ያክል ማለት ነው። በዛ ውስጥ እኔ በቃ ማየት ጀመርኩኝ። በጣም ደግሞ በትንሽ ጊዜ ውስጥ 2 ዓመት በሚባል ውስጥ ኦርቶዶክስ በነበርኩበት ጊዜ ውስጥ ቤተክርስቲያን ስርዓት አስተምረኛለች። ስርዓት ይሄ የዘለሉ እየጨፈሩ መዘመር የለም፣ እንደተፈለገ ፀጉር እያንጨባረሩ እንደዚህ አይነት ነገር የለም። እዛ ያው የኔኮ ቪዲዮቼ ላይ ያው ይናገራል። ሜካፕ እየተሰራን ፀጉራችንን እንትን እያረግን ነው ምንዘለው። ይሄ የለም። ስርዓት አስተማረችኝ ቤተክርስቲያን። ፀጉሬን ሽፍን አድርጌ፣ ነጠላዬን ረጅም ቀሚሴን ለብሼ፣ ሜካፔን አራግፌ፣ አለማዊ ነገር ጥዬ እንትን እንድል ይሄንን አስተምራኛለች ቤተክርስቲያን። ያንን ልምድ ይዤ ጴንጤ በሆንኩበት ሰዓት church ሲሄድ በሱሪ መሄድ ከበደኝ። ቀሚስ ለምጄ፣ ፀጉሬን ሻሽ ስር አድርጌ ሸፍኜ፣ ነጠላ ለብሼ መሄድ ለምጄ ወደ ጴንጤ ከመጣሁኝ በኋላ አጭር ጉርድ አድርጌ መሄድ፣ ተወጣጥሮ መሄድ ይሄን ነገር አልወደድኩትም። ስለዛ የለመድኳትን ነገር ነጠላዎቼ ለብሼ ረጅም ብዬ ሲሄድ ምን አይነት ነገር ይመጣብኝ ነበር? እንዴ የኦርቶዶክስ መንፈስ አልለቀቀሽም፣ እቺ ልጅ የኦርቶዶክስ መንፈስ አልለቀቃትም እንዴ! ይሄ ለእኔ በጣም ጥያቄ ፈጠረብኝ። ምን ማለት ነው የኦርቶዶክስ መንፈስ? ሴት ልጅ ፀጉሯን ተሸፋፍና ትግባ የሚለው የመጽሐፍ ቅዱስ ትእዛዝ እንጂ ኦርቶዶክስ ከራሷ create ያደረገችው ነገር ነው እንዴ? መጽሐፍ ቅዱስ አይደለም? ለምንድን ነው እንደዚህ የምትሉት? ፊት ለፊት እታገላቸው ነበር። ይሄ ልክ አይደለም። ለምንድን ነው እንደዚህ የምትሉት? አይ አይ በቃ ይሄንን አውጩ፣ ይሄ ወርውሪ እና አሁን ነፃ ሆነሽ ክርስቶስን በነፃነት አምልኪ። ምን ማለት ነው እንዴ? እንደ ሴት መጽሐፍ ቅዱስ እንዳዘዘው ፀጉሬን አስሬ ሸፍኜ የሴትነት ስርዓቴን ይዤ ቤተክርስቲያን ገብቼ በዝግታ እንትን ስል ይሄ የእንትን ነው። ይህንንም ጥያቄ ውስጥ ገባውኝ እያልኩኝ ደግሞ ባስተምሮት እየመጡ እያቀፉ እንኳን ከጨለማ ወጣሽ ይሉኛል። እንዴ ይሄን መግባባት አልቻልኩኝም። በዚህ ምን ማለት ነው ከጨለማ? እናንተ የምትሉት ጨለማ የትኛው ነው? ኦርቶዶክስን ነው ጨለማ? ኦርቶዶክስ ጨለማ አይደለችም። ኦርቶዶክስ የብርሃንን አምላክ እግዚአብሔርን ነው የምታመልከው። እውነተኛ አምላክን የምታመልክ፣ አብ ወልድ መንፈስ ቅዱስን የምታመልክ ቤተ ክርስቲያን ናት። የምን ጨለማ ነው የምትሉኝ? የሆነ እውነቴን እኮ ነው የምነግራችሁ። የሆነ ከጠንቋይነትን ክዶ እንደመጣ ሰው እየመጡ እንኳን ደስ አለሽ፣ እንኳን እግዚአብሔር ፈታሽ፣ እንኳን እግዚአብሔር ነፃ ወጣሽ ይሉኛል። ይሄንን ደግሞ እኔ ንጹሕ አእምሮ ያለኝ ሰው ነኝ። ለማንም እነሱ ደስ እንዲላቸው ብዬ እዛ ጋ ሄጄ እንትን የምል አይነት አይደለሁኝም። ይሄንን ሁል ጊዜ በቤተ ክርስቲያን ከነሱ ጋር ጸብ ነው በቃ ሁሌ። እኔ ደግሞ እንደዚህ አይነት ነገር አልወድም። እውነት በሆነ ነገር ላይ እውነትን ነው ማወራው። በቃ ሀቅ በሆነ ነገር ሀቅ ነው ማወራው። እና ሌላኛው ደግሞ ከተመለስኩኝ በኋላ ወንጌል ስበኪ እያሉ ይጨቀጭቁኛል። ወንጌል ስበኪ እንጂ ምን ነው ዝም አልሽ? ከተመለስሽ በኋላ ዝም አልሽ እኮ፣ ጸጥ አልሽ እኮ። እግዚአብሔር ነው የምላችሁ። በ social media ዎቼ የገቡ inbox እኔ ጋር እየደወሉ እንዴ ወንጌል ስበኪ ውቤ። እኔ አልገባኝም። ለካ ወንጌል ስበኪ የሚሉኝ አውሪ፣ ስለወጣሽበት ቤት አውሪ፣ መዝሙር ስሪ እንጂ እስቲ ስለወጣሽበት ቤት የሚናገር መዝሙር ስሪ፣ የሆነ በቃ እንትን የሚል የወጣሽበትን ቤት የሚነካ መዝሙር ስሪ እስኪ እንዴ። ከዛ ለካ ሳስብ እኔ ደግሞ ይቅርታ እኔ ስም ጠርቼ ነው ቀጥታ የምናገረው። እነ እንዳልክ ቤት ደግሞ እንዳልክ ኦርቶዶክስ ፍጡር አምላክ ናት እንደዚህ እንደዚህ እያለ ሲናገር ይገቡና ሙሉ ፕሮቴስታንቱ የወንጌል አርበኛ ጀግና፣ የወንጌል አርበኛ፣ የዘመኑ የወንጌል አርበኛ ይሉታል። እንዴ ይሄ ነገር በዚህ ልክ ጥላቻ፣ በዚህ ልክ ቤተ ክርስቲያን የሌላትን እውነት መለጠፍ ህዝቡን በዚህ ልክ ሰው እኮ ያመነውን ሃይማኖት ይዞ መከተል ይችላል። ግን ለምን በዚህ ልክ እንዴ? እኔን ለካ ወንጌል ስበኪ የሚሉኝ የለውማ። ከኦርቶዶክስ ወደ ጴንጤ ከመጣው በኋላ የልቤን እኔ ነኝ የማውቀው። ውስጤ ደስተኛ ሆኖ አይደለም ወደ ጴንጤ የተመለስኩት። የነገርኳችሁ case ነው። ይሄን ስለማቅ እኔ አፌን ይዤ ቁጭ ብዬ ነው ያለሁት። እያየሁኝ ነው፣ ብዙ ነገሮችን እያገናዘብኩኝ ነው። እነሱ ግን የፈለግኩት ለካ ወጥቼ ኦርቶዶክስ ቤት፣ ከኦርቶዶክስ ቤት ሄድኩኝና ከዛን ኢየሱስ መለሰኝ፣ ኢየሱስ ጠራኝ፣ ኢየሱስ አወጣኝ፣ ሰይጣን ወደ ኦርቶዶክስ ወሰደኝና ከዛን ደግሞ ኢየሱስ መለሰኝ። እንደዚህ እንድል ነው ለካ የሚፈልጉት። ወንጌል ማለት ለነሱ ይሄ ነው። ከኔ ጋር እውነቴን ነው የምነግራችሁ። Church ስሄድ እኔ መገላመጥ ጀመሩ። ነጠላዬን ለብሼ ነው የሚሄደው። ነጠላዬን ለብሼ እኔን እንደ መገላመጥ ጀመሩ። ይሄ በቃ እንዲህ ሲሆን አይ አሁን ማገናዘብ አለብኝ፣ አሁን ማየት አለብኝ ነገሮችን ብዬ አንድ መምህር ነበርና በተመለስኩ ጊዜ በጣም ብዙ መምህራን ከኔ ጋር ነበሩ። በጣም የሚመክሩኝ፣ ውቤ ጴንጤ ሆነች ብለው ጀርባ ያልሰጡኝ በጣም ብዙ የቤተ ክርስቲያን ዘማሪያን ነበሩ፣ መምህራን ነበሩ። በጣም ሁሌ የሚደውሉልኝ፣ የሚያወሩኝ ሁሌ ማለት ነው። Even እንደውም በቃ ስለ ሃይማኖቴ እንደውም ሳያነሱብኝ በቃ እንኳን ጴንጤ ሆንሽ እንኳን ሆንሽ ግን በቃ አንቺ እንዴት ነሽ፣ ሰላም ነሽ፣ እኔን treat ያደርጉኝ ነበረ እና እነግራቸዋለሁ የሚያጋጥመኝን ነገር፣ ዛሬ እኮ እንዲህ ሆንኩኝ፣ ዛሬ እንዲህ ያሉኝ፣ ለምን እንዲህ ይሆናል እያልኩኝ እነግራቸው ነበረ። ግን አይዞሽ በርቺ ይሉኝ ነበረ እና ከዛ በኋላ አንድ ቀን አንድ መምህር ውብዬ እኔ አንድ ቀን ስላንቺ በቃ ስለ ሃይማኖት አውርቼሽ አላቅም፣ በቃ በጣም አከብርሻለሁ፣ ወድሻለሁ፣ ያለሽን ቅንነት አውቃለሁ፣ የሆነ ልጫንሽ አልፈልግም፣ መብትሽ ነው፣ የትኛውንም ሃይማኖት መከተል መብትሽ ነው። የኔን ሃይማኖት ተከተልሽ ብዬ አይደለም የቀረብኩሽ፣ እንደገና ደግሞ ሃይማኖቴን ትተሻል ብዬ ድንጋይ የማነሳብሽ ወይ ደግሞ እንትን ጀርባ የምሰጥሽ አይደለሁም። አንቺ ለእኔ ወንድ እህቴ ነሽ፣ እኔ ወንድምሽ ነኝ። ግን ዛሬ አንድ ነገር እንድናወራ እፈልጋለሁ። ለምንድን ነው እስኪ የተመለስሽው? ዛሬ ይህን ጉዳይ እናውራ፣ እስከ ዛሬ አውርተን አናውቅም፣ እስኪ አሁን ንገሪኝ ብሎ በቁም ነገር ጠየቀኝ ማለት ነው። ሲጠይቀኝ እንዲህ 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 ነው እኮ ብዬ ነገርኩት። እንዴ እኛ ጋር የመጣሽ ጊዜ አልተማርሽም ነበር እንዴ አለኝ። አዎ አልተማርኩም አልኩት። እንዴ መምህር አነሳ ምናምን ብሎ አነሳልኝ። ያው እኔ ከመምህር ምረታብ ጋር ስለታየው አብዛኛዎቹ እሱን ሲወቅሱ ነበረ፣ በጣም ሲወቅሱት ነበረ። እሱ የት ሄዶ ነበር ምናምን ሲሉ ነበረ። ከዛን እንዲህ ብሎ ሲጠይቀኝ መምህር ተማሪ ብሎኛል። ከአንዴም ብዙ ጊዜ ተማሪ፣ ቁጭ ብለሽ ተማሪ፣ ቤተክርስቲያንን እወቂያት። Even እኔ እንደውም ያኔ እልህ ተጋብቼ ፕሮቴስታንትን በምሳደብ ጊዜ ተይ ተይ በቃ ቃሉ ላይ ትኩረት አድርጊ፣ እኛ የሚለያየን ብዙ የቃል እንትን አለ፣ የአስተምሮት ልዩነት አለ፣ እሱን አውሪ እያለ እንደውም ይከለክለኝ ነበር። እኔ እነሱን እንትን ስል ስተች ምናምን ማለት ነው ይከለክለኝ ነበር። ተማሪ ይለኝ ነበር። መምህራን አዘጋጅቶልኝ እስቲ ቁጭ ብለሽ ተማሪ መጽሐፍቶች እንዲሰጠኝ ነበር። እኔ ግን አልፈልግም። በሰዓቱ በሰይጣን ተይዤ ስለነበረ በእልህኝነት ተይዣለሁ፣ በጣም ተይዣለሁ። በቃ አእምሮዬ ሁሉ በእልህኝነት ነው፣ በጸብ ነው፣ ፉክክር ላይ ነበርኩኝ። እነሱን ከማንቋሸሽ ነገር ጋር ነው የተያያዝኩት ማለት ነው። ለምን ድንገት ተነስተው ሁሉም ጠላት ስለሆኑብኝ ማለት ነው። እና ይሄን ነገር ነገርኩት። ያልተማርኩበት ምክንያት ይሄ ነው። እኔ ፈቃደኛ አልነበርኩኝም ብዬ ለመምህሩ ነገርኩት። ከዛን ስነግረው እሺ እንደዛ ከሆነ እሺ አሁን ላስተምርሽ ፈቃደኛ ነሽ አለኝ። እንግዲህ የዛን ሰሞን ማለት መዝሙሬን እየለቀኩኝ ነበረ። ከዛ እኔ ችግር የለውም ያመንሽበት እምነት ያዥ፣ ግን ስለ መጽሐፍ ቅዱስ ከኔ ጋር እንወያይ፣ ኦርቶዶክስን እወቂያት አለኝ። በጣም ደስ ይለኛል አልኩት። እንዴ እኔ እኮ በጣም ነው የምወደው እግዚአብሔርን ቃል በጣም ነው የምወደው፣ በጣም ዝግጁ ነኝ፣ አስተምረኝ አልኩት። እንጀምር አለኝ። አዎ እንጀምር አልኩት። ከዛን ደብተሬን ያዝኩኝ፣ እስክሪፕቶዬን ያዝኩኝ። ከዛ መማር ጀመርኩኝ። እያስተማረኝ መጣ ማለት ነው። መዝሙሬን ለቀቅ ያለው የዛን ሰሞን እውነቴን ነው የምነግራችሁ። ከዛ እንዴ ሲያስተምረኝ በጣም ነው የደነገጥኩት። እንዴ ይሄ እንደዚህ አይነት እውነት ቤተክርስቲያን አላት ነው ያልኩት። እንደዚህ አይነት የአስተምህሮት ልዩነት አለ በቃ እስክገረም ድረስ ማለት ነው ሲያስተምረኝ በጣም ተገርሜ ከያዝኩት መጽሐፍ ቅዱስ፣ በእርግጥ እኔ ስልኬ ላይ ነው የጴንጤ እንጂ 80 አሐዱ ኦርቶዶክስ በነበርኩ ጊዜ ገዝቻለሁ። ባላነበውም አላነብም። አምደ ሃይማኖት፣ ሚስጥረ ሃይማኖት በኦርቶዶክስ የሚል መጽሐፎች አሉኝ፣ ግን አንብቤያቸው አላውቅም። ያኔ ዝም ብዬ የለ ነገር ስለነበረ እና መጽሐፎቹ still እኔ ጴንጤ ሆኜ መጽሐፎቹ እነዛ ናቸው እኔ ጋ ያሉት፣ የጴንጤ መጽሐፍ የለኝም። ከዛን አውጪ እያለኝ እያነበብኩኝ እያስረዳኝ እያስተማረኝ በጣም ብዙ ነገሮችን በቃ እንደውም ድጋሚ ነው እዚህ መጥቼ ወንድሞች ሲያስተምሩ እነ ዲያቆን ሲያስተምሩ በጥምቀት እንደሚዳን እነዚህን እነዚህን ደግሜ ደግሜ ነው በጣም ፍላጎቱና መውደዱን ውስጤ ስለገባ ደጋግሜ እዚህ እየተማርኩ ያለሁት እንጂ እሱ ነው ቀድሞ መምህር ሲያስተምረኝ የነበረው። በጣም ተገረምኩኝ። ይሄን የሚያክል ያስተምሮት ልዩነት አለ። በቃ በጣም ገረመኝ። ከዛን እኔ በቃ ኦርቶዶክስ መጀመሪያም ልቤ ውስጥ አለች። በጣም ነው እመቤቴን የምወዳት፣ በጣም ነው የምወዳት። ኦርቶዶክስን በጣም ነው የምወዳት። የጎደለኝ ነገር አስተምሮት ነበር። በቃ ስህተት ነው፣ ምንም ችግር የለውም። ከዛ በኋላ አሁን ኦርቶዶክስ መሆን አለብኝ። እኔ ግን በሚዲያ ወጥቼ ኦርቶዶክስ ሆናለሁ ብዬ አላሰብኩኝም ነበር። እግዚአብሔር በሚያውቀው ማለት ነው። እግዚአብሔር በሚያውቀው ለምን እንደሚከብድብኝ አሰብኩኝ። ምን ያክል challenge እኔ ጋር ያለውን እውነት ያልተረዳ ሰው፣ የሚሳደብ ሰው አለ፣ ዝም ብሎ እያነሳ የሚሰድበኝ፣ ይቺ እንደ ወላዋይ እንደ ውጪ ምናምን የሚል ነገር አለ። ይሄ ነገር ስላለ ነው አልፈልግም። በቃ እኔ ኦርቶዶክስ ነኝ በልቤ፣ ግን በቃ ዝም ብዬ እኖራለሁ ብዬ ነበር ያሰብኩት። ያውቃል። አሁን ወንድሜ ያየ ይሄ ነገር ያውቃል። በቤተ ክርስቲያን በኩል ሳልፍ ወይኔ እያልኩኝ እንደማብድ በቃ ያውቃል። ምን አለ በእናት እንደው ምን አለ መተ በቃ ውቤ ለስም ነው እንጂ ጴንጤ እንደ ኦርቶዶክስ እኮ ናት እንደው ብለህ ብታስፈቅድልኝና እንደው ቤተ ክርስቲያን እየሄድኩኝ ብቀመጥ ብጸልይ እለው ነበር እግዚአብሔርን። በቃ ዝም ብዬ አንዳንዴ እነግሯለሁ። ወይኔ ዛሬ ቤተክርስቲያን መሄድ ፈራውኝ፣ ሰዎች ቢያስወጡኝ ያው ጴንጤ እንደሆንኩ ስለምታወቅ አሁን ቤተክርስቲያን ሄጄ ቁጭ ብዬ ስጸልይ ሰው ለሌላ ነገር ቢመስሎስ ወይኔ እያልኩኝ እፈራ ነበር። ግን ቤተክርስቲያን መሄድ እፈልጋለሁ። በቃ ይናፍቀኛል መረጋጋቷ፣ ሄጄ ሰላም የማገኘው፣ ቁጭ ብዬ ቤተክርስቲያን ውስጥ ሰላም የማገኘው፣ ነፍሴ ርፍ የምትለው፣ ጭንቀቴን እርግፍ አድርጌ በቃ ነፃ ሆኜ የምወጣው፣ እነዚህ እነዚህ ነገሮች ይናፍቁኛል። ጴንጤ ጋር መዝለል፣ መድረክ ያዥ ዘምሪ ስባል እንዴት ብዬ ልዘምር ከበደኝ። በቃ ያኔ ለእል ብዬ የሄድኳት ቤተክርስቲያን ለካ ውስጤ ቀርታለች፣ ልቤ ውስጥ ቀርታለች። እንዴት ብዬ እየዘለልኩ አሁን እንግዲህ መድረክ አገልጊ አገልጊ ሲሉኝ እኔ የነበርኩበት ቤተክርስቲያን ተሙዬ ታውቀዋለህ፣ ነቢይ ዳግም ጋር ነበርኩኝ አዳማ። ነቢይ ዳግምን ታውቀዋለህ? ትልቅ ቤተክርስቲያን ነው። ትልቅ በፕሮቴስታንትም በጣም የሚከበር ትልቅ ሰው ነው ነቢይ ዳግም ማለት። ትልቅም በጣም እነ ዮናታን እነ እዩ ጩፋ እንኳን ተንቀጥቅጠው ነው መድረካቸው ላይ የሚጠሩት። ትልቅ አባት ነው፣ የሚከበር ነው በፕሮቴስታንት፣ ትልቅ ጉባኤም ያለው ነው። እሱ ጋር ነው የነበርኩት። አገልጊ የመድረክ ችግር ኖሮብኝ አይደለም። ዛሬ አሁን እኔ ወጥቼ አይ እዛ የሚቀበልሽ አጥተሽ ተመልሽ እንዲህ የሚለኝ ሰው አይጠፋም። አሁን አያለው። እኔ ማለት እኮ የራሴን church plant አድርጌ ማገለግል ልጅ ነኝ። እኔ ማንንም መድረክ ማልፈልግ፣ ጭራሽ እኔ በየሀገሩ crusade እያደረግኩኝ ዛሬ ላይ የወጡ እነ ቸርነት እና ብዙ ዘማሪዎች worshiper ኦች የሚታዩ ሁሉ እኔ ነኝ እየጠሯቸው crusade ይዣቸው የምዞረው። እኔ መድረክ ችግር ያለብኝ ሰው ማንም ምንም ሊል ይችላል። It's okay። ግን አሁን ይሄን ስነግራችሁ በቃ እነዚህን እነዚህን ነገሮች መመርመር በቃ አቃተኝ፣ መቀጠል አቃተኝ፣ መልመድ አቃተኝ። ከዚህ እንትን ጋራ እንዴት ብዬ እየዘለልኩ ልዘምር? እንዴት ከበደኝ። በቃ ተጨናነኩኝ። Even እኮ ማለት ነው church ውስጥ ቁጭ ቆሜ ሁሌ ፕሮግራም ሲደረግ አምልኮ ሲደረግ እኔ ዳር ይዤ ነው የምቆመው። እየተዘለለ ምናምን ሲዘመር ድሮ እየዘለልኩ እያዘለልኩ መዘምር ልጅ አሁን አቃተኝ። አሸበሽባለሁ የኦርቶዶክስን ስርዓት በቃ ዝቅ ብዬ ቀስ ብዬ በቃ እንደዚህ እያሸበሸብኩኝ ነው መዘምረው። እንዴ ውቤ ምን ሆነሽ ነው በዚህ ልክ አንቺ የምትታሰሪው? ኧረ በኢየሱስ ስም የእስራት መንፈስ የተወጋ ይሁን። በቃ ተፈቺ እንጂ ነፃ ሆነሽ አምልኪ። በቃ ምንድን ነው እንደዚህ መታሰር ምናምን ይሉኛል። እኔ አቅቶኝ ነው መዝለል፣ እየዘለልኩኝ እንደ ጭፈራ shake እየተወረደ እዛ እንደሚዘምረው እንዴት ብዬ ልዘምር? ያወጥቶልኛል። ድንገት የገባሁባት ቤተክርስቲያን ፍጹም የሆነ ጨዋነትን አስተምራኛለች። ዝግታን በቃ በልቦና እግዚአብሔርን ማምለክን፣ ረጋ ብሎ እግዚአብሔርን በመንፈስ ማምለክን አስተምራኛለች። ይሄ አጉል የሆነ መዝለልን እነዚህን እነዚህን ነገሮች አስጥላኛለች። በዚህ ልክ ውስጤ የቀረች አልመሰለኝም ነበር። እግዚአብሔር በሚያውቀው እንደምወዳት አውቃለሁ፣ እንደማከብራት አውቃለሁ። ግን ይሄን ያክል እዚህ ጋር ጴንጤ ጋር ሄጄ በዚህ ልክ ተጽዕኖ እንደምደረግ አልገባኝም ነበር። ከዛም በቃ አገልግይ ስባል መድረክ ያዢ፣ እኔ ዘምሪ እንጂ ውብዬ ለምንድን ነው መድረክ የምትሸሺው ምናምን ሲሉኝ፣ አይ ቆይ ትንሽ ይቆየኝ፣ ትንሽ ይቆየኝ እላለሁኝ። አይ ቆይ ትንሽ ይቆየኝ፣ ለምን ከያዝኩኝ አውቃለሁ። ወደ ላይ ወደ ላይ እያልኩኝ በ rhythm ችክችካ፣ ወሎ፣ rock፣ ዲስኮ እያልኩኝ ነው እንትን የምለው፣ chord እያዝኩ ማዘምረው። ይሄ ደግሞ በዛን ሰዓት ዝለል ወደ ላይ ወደ ላይ እያልኩኝ ነው ምጮኸው። ከየት ይምጣ? እምቢ አለኝ፣ አልታዘዝም አለኝ ሰውነቴ። ከዛን አስተምሮቱ ሲጨመር ደግሞ በጣም ደስ አለኝ። በቃ ወሰንን ከመምህር ጋር፣ እሺ በቃ ኦርቶዶክስ ነኝ ግን በቃ ይቅርብኝ አልኩኝ። አላሳውቅም፣ በቃ አላሳውቅም፣ ዝም ብዬ እኖራለሁ። ማንም አሁን ይከብደኛል፣ በቃ ስድብ ይበዛብኛል። የፕሮቴስታንትን ቢሆን ችግር የለውም እኔ እችለዋለሁ። ግን እህቶቼ ትላንትና ኦርቶዶክስ መጥቼ ወደ ጴንጤ ስመለስ ያዘኑ ነበሩ። አሁን ስመለስ ስድብ ሊኖር ይችላል ብዙ። ይሄን ደግሞ እኔ ይከብደኛል፣ አልችልም። በቃ እኔ ስድብ የጠገብኩ ልጅ ነኝ። ትላንትናም ብዙ ትችትና ስድብ ጠገብ ያልኩ ልጅ ነኝ። አሁን እንደገና ለመሰደብ እኔ ዝግጁ አይደለሁም፣ ይቅርብኝ ብዬ ይህንን ነገር አልኩኝ። ከዛም መሽለት ነው ኦርቶዶክስ መሆኔን ማሳወቅ የጀመርኩት። እንዳልክ የሚባል ልጅ ኦርቶዶክስ ፍጡር አምላኪ ናት እያለ በጣም እንትን ማለት ሲጀምር ቪዲዮ ሰራውኝ። እንደውም ቪዲዮን ስሰራ ራሱ ቪዲዮ አለ፣ ይኸው ብዙዎቻችሁ አይታችኋል። እኔ ኦርቶዶክስ ነኝ ብዬ ራሱ አይደለም የመለስኩት። ኦርቶዶክስ ፍጡር አታመልክም፣ አምላክ ነው አምላኳ ኢየሱስ ክርስቶስ ብቻ ነው የምታመልከው። እንደዚህ አይነት ነገር ውሸት ነው፣ ተቆጠቡ፣ እንደዚህ አይነት ነገር የምትሉ ሰዎች አቁሙ ብዬ ይሄን ቪዲዮ ሰራውኝ። ምነው አሽቃበጥሽ ታዲያ አምላክ የምታመልክ ከሆነ ለምን ወጣሽ አንቺ የሚል comment ኦች በዙ ማለት ነው። ፌስቡክ ላይ ወደ 300 ምናምን ሺህ view አግኝቷል ያ ቪዲዮ። ሙሉ comment ኡ ለምን ተመለሽ ታዲያ ጴንጤው? ለምን ኦርቶዶክስ አምላክ የምታመልክ ከሆነ፣ ፍጡር የማታመልክ ከሆነ አንቺ ለምን ወጣሽ? አንቺ ለምን ወጣሽ? ማሽቃበጥ ጀመርሽ የሚል ነገር መጣ። እንደውም ድጋሚ ቪዲዮ ሰራውኝ። እናቴ ፕሮቴስታንት ናት። እናቴን ቪዲዮ አድርጌ ኦርቶዶክስ ፍጡር ያመልካሉ ይላሉ፣ ፍጡር ታመልካለች? እስቲ አንቺ ኦርቶዶክስ በሄድሽበት ባየሻት አጋጣሚ ፍጡር ሲያመልኩ አይተሻል ብዬ እናቴን ቪዲዮ ሰርቼ ጠየኳት። እሷም እንደዚህ አይነት መልስ መልስ፣ በፍጹም ኦርቶዶክስ ፍጡር ስታመልክ አላየንም፣ ቅዱሳንን ስትወድ ስታከብር አየን እንጂ እንደዚህ ስታመልክ አላየንምም አልሰማንም ብላ ቪዲዮ ሰራች። አሁንም በዛ ያ ቪዲዮ ያ comment ማለት ነው። ለምን ታሽቃብጫለሽ? አሽቃባጭ፣ ወንጌል ብትሰሪ አይሻልሽም? እንዲህ ከምታሽቃብጪ እሱ እኮ ወንጌል እየሰራ ነው የሚለው። Okay፣ ወንጌል መስራት ኦርቶዶክስን መሳደብ ከሆነ እኔ ይቅርብኝ አልኩኝ። የዛኔ አዎ ኦርቶዶክስ ሆኛለሁ ብዬ ቪዲዮ መስራት ጀመርኩ። ቲክቶክ ላይ ገባው። እንደውም ተሙ እናንተ ጋር እኮ የገባው ቀን ኦርቶዶክስ ነኝ አላልኩም፣ ይቅርብኝ እያልኳችሁ ነበር። አይ አይ እኔ ይቅርብኝ እየተማርኩ ነው። ይኸው እሺ፣ በዚህ አጋጣሚ ልንገራችሁ፣ የቤተ ክርስቲያን ትምህርት እየወሰድኩ ነው፣ እየተማርኩኝ ነው። እኔ በልቤ ኦርቶዶክስ ነኝ፣ ግን ጴንጤ ነኝ እያልኩኝ በቃ ልኑር፣ እኔ ስድብ አልፈልግም እያልኩኝ ነበር live ኣችሁ ላይ የዛን ቀን ራሱ ማለት ነው። ከዛን አይ no no በሚባል ነገር መጣ፣ ሀሳብ ተቀየረ። ራሴን ኦርቶዶክስ ሆንኩኝ አሁን ማለት እንጂ እኔ ስድብ ፍራቻ የሆነ እንትን ፍራቻ በቃ ዝም ብዬ በቃ በድብቅ እንደ ኦርቶዶክስን እየወደድኳት እየተማርኩኝ በቃ ያው በግልጽ ቤተክርስቲያን ገብቼ እንደው ባልቀመጥም ከውጭ እያለፍኩኝ ስላሴ ቤተክርስቲያን አለ እዚህ አዳማ እና በአስፋልቱ ዳር በኩል አለ። እዛ ጋር ብዙ ቀን ሄጄ እቆማለሁ። አንዳንድ ጓደኞቼ ያውቃሉ፣ ኦርቶዶክስ ጓደኞቼ። በቃ ውስጥ መግባት ስለምፈራ ሰውም እንትን ሌላ ነገር እንዳይመስለው ብዬ ከውጭ ነው ቆሜ እንደዚህ ተሳልሜ ቆሜ በቃ የምመለሰው ማለት ነው። እና በአጭሩ ይሄ ነው። በጣም ይቅርታ ረዘምኩባችሁ። እኔ አንድ ነገር ከጀመርኩኝ በደንብ ሳላብራራ በደንብ ሳላስረዳ እንትን ማለት እንትን ስለማይልልኝ ነው። እና ይሄ ከአሁን እንግዲህ ትምህርቴን ሁሉ ተምሬ ጨርሼ ነው። ከዛ በኋላ ድንገት እነተሙ ጋር እዚህ live ገባሁኝ፣ ኦርቶዶክስ መሆኔን ተናገርኩኝ ማለት ነው። ይሄ ነው ያለው እውነት። አሁን ተምሬ እንግዲህ በዚህ ሳምንት እንደ እግዚአብሔር ፍቃድ ይመስለኛል ቄደሬን እጠመቃለሁኝ። ሁለተኛ ትምህርት ነው የወሰድኩት። By the way የቤተክርስቲያን መምህር ውጭ ሆነው ነበረ በስልክ ያስተምሩኝ የነበረው፣ ተከታታይ ለአንድ ወር ከምናምን አስተማሩኝ። እንደገና ደግሞ አሁንም የቤተክርስቲያን ትምህርት እዚህ ስላሴ አሁን ሁለተኛ ወሬን ይዣለሁ ማለት ነው። እየተማርኩኝ ጨርሻለሁ። አሁን ወደ ጥምቀት ነው የሚሄደው እና እግዚአብሔር ይመስገን እኔ ጋ ያለው ነገር ይሄ ነው ያለው እውነታ። ወንድሜ ተሙ አመሰግናለሁ።
ውብዬ thank you። ወደ ቀሲስ ሄዳለሁ ከይቅርታ ጋር እቺን ነገር መናገር ስላለብኝ ነው። ውብ አለም በጣም ከወደድኩላት ነገሮች quality ነገሮቿ በአሁኑ እዩልኝ እዩልኝ እወቁልኝ እወቁልኝ አላለች። ውብዬ ያኔ ወደ ኦርቶዶክስ ስትመጣ በጣም ሚዲያው ይጮህ ነበረ። በጣም እሷም ትወጣና ትጮህ ነበር። ኦርቶዶክስ በሆነችበት ሰዓት ላይ በየ interview ትሄድ ነበረ። አሁንስ አሁን የትኛውም interview ላይ አትሄድም። በጣም እኔ ኦርቶዶክስ ከሆንኩኝ በኋላ ብዙ ሚዲያዎች ጠይቀውኛል። አንዱም ጋር አልሄድም ለሚባል ህይወት ይናገር፣ ከምላሴ ይልቅ ህይወት ይናገር፣ መኖሬ ይቅደም። ለዚች ቤተክርስቲያንና ለእውነት ስቆም ነው እንጂ በማውራቴ አይደለም እንትን እምለው ለሚባል አንድ አባባል አለ፣ በለፈለፉ በአፍ ይጠፉ ይባላል። መጀመሪያ ስር ይዤ መያዝ አለብኝ ሚዲያ ላይ ከመሄድና ውብዬ በዚህ ጉዳይ በጣም ነው ያደነኳት። ቀጥሎ ስለ family ስታወራ ቤተሰቦቿ እንዳሉ ፕሮቴስታንቶች ስለሆኑ የእኔ ቤተሰቦችን ፕሮቴስታንቶች ናቸው። እናቴ ሙሉ ጊዜ አገልጋይ ናት። መቂ መሰረተ ክርስቶስ ነው የምታገለግለው። ልክ ተመስገን ተጠመቀ የተባለ ቀን ላይ ደም ግፊት ይዟት ወደቀች። አንቺ እዚህ ታገለግያለሽ፣ እሱ እዛ ሄዷል ምናምን ብለው አሸማቀቋት የምታገለግልበት church። አንዳንድ ጊዜ ይሄንን የምነግራችሁና የምመክራችሁ ሰዎች ዛሬ ነው ገና ማወራው ይሄንን ውብዬ ስላወራች ስለ family ስላወራች ቤተሰቦቻችሁ ፕሮቴስታንት የሆናችሁ ሰዎች እናታችሁ ልትታመምባችሁ ትችላለች። በእናታችሁ ምክንያት እውነትን እንዳትሸሹ። እኔ እናቴን አይዞሽ እናቴ ኦርቶዶክስ ሆኗል፣ አዎ ሆኛለሁ። ራስሽን አስተካኪ። የሚያስጨንቁሽ አገልጋዮች ካሉ በአንቺ ምክንያት ሊመጡ የሚችሉ ሙሉ ጊዜ አገልጋዮች ለምን ኦርቶዶክስ ሆንክ ብለው የሚጠይቁ ሰዎች ካሉ ስልኬን ስጫቸው ይደውሉልኝ ብዬ መታከም ያለባትን ማገዝ የምችለው በገንዘብ ነው። በገንዘብ አገዝኩኝ። እግዚአብሔር እናቴን ከደም ግፊት ከስኳር ነፃ ወጣት። የለባትም ነበረ። በእኔ ምክንያት ነው ደም ግፊትና ስኳር ይዟት የወደቀችው።
አያቴም እንደዛው። አያቴም የመሰረተ ክርስቶስ የጸሎት ጓድ ኮሚቴ ዋና ጸላይ ናት። እሷም እንደዛ ሆነች። በእነሱ ምክንያት ግን አንዱም እውነት አልወደቀብኝም። ለምን ቢባል ኦርቶዶክሳዊነቴን አላሸማቀቀብኝም። ለቤተሰቤም ስል ኦርቶዶክሳዊነት ናት። ፈተናው ብዙ ነው። ነገ አልፎ ብዙ ምነግራችሁ ምስክርነት ስላለ፣ ብዙ ምነግራችሁ ምስክርነት ስላለ፣ ዩቱቤን እንኳን subscribe አድርጉኝ ብዬ subscribe ካደረጋችሁኝ በኋላ ዩቱብ ላይ እና live ላይ ላስተላልፍ ፈልጌ ያላስተላለፍኩበት የራሱ የሆነ ምክንያት አለ። ነገ እግዚአብሔር ሲፈቅድና ስንኖር የሆኑ ነገሮች የተስተካከሉልኝ ሰዓት ላይ በእኔና በእኔ ህይወት ላይ ኦርቶዶክስ ከሆንኩኝ በኋላ ምን ገጠመኝ? እንዴትስ እግዚአብሔር ረዳኝ? እንዴትስ ወንድሞች በፍቅር ቀረቡኝ? ለምንስ ፍቅር ሰጡኝ? የሚለውን አንድ ቀን አቀርባለሁ። ግን የትኛው ሚዲያ ላይ ገብቼ ግን interview አልሰጥም። ለምን ቢባል interview ብሰጥ ማስተማር ሳይሆን የእነሱን ቢዝነስ ማጧጧፍ፣ ከእነሱ ደግሞ የምቀበላትን ደግሞ የሻይ ለእኔ መብላት፣ interview ስለማልሰጥ። እባካችሁ በፕሮቴስታንት ቤት ተወልዳችሁ ያደጋችሁ ጴንጤዎች ትክክለኛው መሰረቱ አለቷ ኢየሱስ ክርስቶስ የሆነላት ኦርቶዶክስ መሆኗን ያረጋገጣችሁ፣ ቤተሰብ ምን ይለኛል፣ አካባቢው ምን ይለኛል፣ እናቴስ ምን ትለኛለች፣ አባቴስ ምን ይለኛል በማለት ወደኋላ የምትቀሩ ካላችሁ እውነት በ shame አይታሰርም። እውነት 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 እምነት ነው። እምነትም ደግሞ እውነት ነው። እምነት ውስጥ ያለው ደግሞ ትክክለኛውና እውነተኛው መሰረት ያለበት ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ደግሞ ቁንጮ ትምህርት ያለበት ተዋህዶዋ ላይ ከሆነ፣ በሁለቱ ባህሪ ሳይሆን ስጋና መለኮት ተዋህደ በሚል የምታምን ከሆነ፣ በአንድ ባህሪ የምታምን ከሆነ አምልጥ። ለአንተ እናት አትጠየቅም፣ ለአንተ ሚስት አይጠየቅም፣ ለአንተ ልጅ አትጠየቅም። ማምለጡ ተገቢ ስለሆነ። ግን ኦርቶዶክስ ስለሆንን እንደ አንዳንድ በፕሮቴስታንት ቤት ውስጥ ገብተው እኛንን ነቢያቶች፣ እኛንን ሰባኪዎች፣ እኛንን እንደሚሉ መጽሐፍ ቅዱስ አስይዞ ለመስበክ እንዳትመጣ። ክብር የለም፣ ኦርቶዶክስ ጋር ክብር የለም፣ ገንዘብ የለም። ቁም ነገር ነው የምነግራችሁ፣ አስረግጬ ነው የምነግራችሁ። ክብር የለም፣ ገንዘብ የለም። ነገር ግን ዘላለማዊ የሆነ ህይወት አለ። እኔ ከኦርቶዶክስ ከተዋህዶ ምን አገኘ ካልከኝ ፍቅርን አግኝቻለሁ። ፍቅርን አግኝቻለሁ። ፍቅርን ያገኘሁት እግዚአብሔር አምላክ ይባረክ፣ ወተት ስለሚገባኝ ሊሆን ይችላል። ቀሲስን በትልቁ አድርጓቸው። ወተት ስለሚገባኝ ሊሆን ይችላል። ወንድሞች ሁሉ ፍቅርን ሰጥተውኛል። አሁንም ደግሞ በፍቅር ነው የሚንከባከቡ። አንድ መዝሙር አለ ሁሌ ማወራው፣ ፍቅርን ከክርስቶስ ትትናን ከማርያም ያልተማረ አገልጋይ አይውጣ አትራኖስ ላይ እንደሚለው፣ ከዛ አትራኖስ ላይ ለመውጣት ግዴታ ለተመስገን ፍቅር መስጠት ስላለባቸው ፍቅርን ሰጥተውኛል። እግዚአብሔር ይባርካቸው። ፍቅር ገንዘብ የለም፣ ፍቅር ግን አለ፣ መከባበር አለ። ሌላ ግን ስትወጣ ተመስገን ከጴንጤ የመጣ አንድ ጊዜ አጨብጭቡለት የሚል የለም፣ የለም። ይሄንን ጭብጨባና ይሄንን ገንዘብ ፍለጋ ከሆነ እንዳትመጡ። ዝናና ብር ከሆነ፣ መዳንና መዳን ግን ከሆነ ዓላማችሁ ኑ። የሚቀበሏችሁ የሚወዷችሁ ፍቅርን የሚሰጡ ወንድሞች አሉ። ኢትዮጵያ ውስጥ ያሉ ከአኬ ጀምሮ እስከ ማለበላችሁ እስከ አንቲሽ ድረስ ብትወርዱ ፍቅር ሰጪዎች ናቸው። ትንሽ አንድ ሁለት ሶስት ቀን እንኳን ብትቀሩ ምን ሆንክ ተመስገን ብለው የሚጠይቁ ወንድሞች አሉ። ይህንን ፍቅር የሚሰጡ በቲክታኩ ላይ ያሉ፣ ቤተ ክርስቲያን ውስጥም ደግሞ ያሉ አባቶች፣ እኔ ስለሌላው አላውቅም፣ የንስሐ አባቴ ስልክ እስከዘጋበት ድረስ ነው የምቀመጠው ነው የምላችሁ። በይኸው በእግዚአብሔር ፊት ስለማልዋሽ እኔ ይጨንቀኛሉ። ተመስገን እንዴት ነህ ልጄ? አንተ እኮ የ40 ቀን ሕፃን ነህ እኮ፣ ምን ነው እንዴት ነህ? አሁንማ ቄስን እየበለጥክ ነው፣ አይዞህ እሺ በርታ፣ ምን ጎደለ የሚል ድንቅ የሆነ የንስሐ አባት ነው ያለ። እኔ ዛሬም ነገም ሁሌ የሚደውልልኝ የንስሐ አባት። ከዚህ ውጪ ሌላ ነገር የለምና እባካችሁ በቤተሰብ ምክንያት ተሸማቃችሁ ወደኋላ ልትቀሩ የምትፈልጉ እውነቱን የተረዳችሁ ሰዎች አምልጡ። በአንተ እናት ስለማትጠይቅ እላለሁ። ይቅርታ ቀሲስዬ፣ ወደ እርሶ ልሂድ። ዲያቆን ዘማርያም አለታች ምገባ ከሆነ guest ላክ አስገባሃለሁ። ዲያቆንዬ ይቀጥሉ ቀሲስ።
ሰሙዬ ይቅርታ፣ አሁን ይቅርታ ቀሲስ፣ በጣም ትልቅ ይቅርታ። አሁን ያወራው ነገር ትንሽ የተያያዘ ነገር ስለሆነ interview ማለት ነው። ልክ እኔ ፕሮቴስታንት ሆነች ባለም ወደ ፕሮቴስታንት ተመለሰች የተባለ ሰሞን አይተሃል የነበረው ነገርና ወይኔ ተመለሰች እህታችን፣ ወንጌል ያሸንፋል፣ ወንጌል ያሸንፋል ምናምን አሉና ከክብረአብ ጀምሮ ማለት ነው ክርስቲያን ቲዩብ እንዳለ ሁሉም ነይ interview እናድርግሽ፣ ነይ interview ነው። አላደርግም አልኩኝ፣ አላደርግም። ከዛ ለክብረአብ እንደዚህ ነው ያልኩት፣ አንተ አልኩት አሁን እኔ interview የምጠሩት እግዚአብሔር ከጨለማ ወጣኝ ወደ ብርሃን ወደ እናንተ መጣው ምናምን እንድልና ኦርቶዶክስን እንድነካካ ነው interview interview ያላችሁ የምትሯራጡት። እኔ ደግሞ እናንተ የምትሏት እናንተ ጨለማ የምትሏት ኦርቶዶክስ ለእኔ ብርሃን ሆናልኛለች። እናንተ እኮ ብዙ ዓመት አብሬያችሁ ከልጅነቴ ጀምሮ አብሬያችሁ የኖርኩ አገልግሎቴን የምታውቁ ህይወቴን የምታውቁ እናንተ ሁላችሁ ባደማችሁብኝ ሰዓት ሰይጣን ከሰይጣን በላይ ሰይጣን ሆናችሁ እኔን ባሳደዳችሁኝ ጊዜ እኔን የማያውቁኝ ኦርቶዶክሳውያን የማያውቁኝ ውቤ ማናት ምንድናት የሚባለውን ነገር የማያውቁኝ ግን ወደ ኦርቶዶክስ መጣች አንድ እህታችን ሲባል ብቻ ሰምተው እህታችን አይዞሽ ብለው እኮ ከጎኔ የቆሙ ያበረታቱኝ የረዱኝ እናንተ የኔ የምላችሁ ሰዎች ስንት ዓመት አብሬያችሁ ያገለገልኩ አገልግሎቴን የምታውቁ እናንተ እኔ ላይ ጠላት በሆናችሁብኝ ሰዓት እግዚአብሔር እናንተ እነሱን ኦርቶዶክስን ጨለማ ነው አይደል የምትሉት፣ ወደ ጨለማ ሄድሽ ካድሽ፣ ኢየሱስን ካድሽ እያላችሁ በየሚዲያው ስታብጠለጥሉኝ ጨለማ ያላችሁት ሃይማኖት በሱ ነው እግዚአብሔር እኔን አግኝቶኝ ህይወቴን የለወጠልኝ ህይወቴን የቀየረልኝ። እኔ እኮ ዘፋኝ ሁሉ ልሆን ነበረ ወጥቼ የምን መንፈሳዊነት ነው የምን ጴንጤ ሴጣን ብዬ ዘፋኝ ሁሉ ልሆን ነበር። ይሄን ሁሉ እኮ አስተውኛል ኦርቶዶክሳውያን። እኔ እኮ ተስፋ ቆርጬ ራሴን ላጠፋ ነበር እኮ የደረሰብኝ ማዕበል በህይወቴ ድንገት ስለነበረ እንዴ ብዬ ተስፋ ቆርጬ በመንፈሳዊ ነገሬ የጴንጤ ኢየሱስ የሴጣን ኢየሱስ ነው ብዬ ነው አይደል ሳወራ የነበረው። ስለዚህ የጴንጤ ኢየሱስ የሴጣን ኢየሱስ ነው ብዬ እንደውም ዘፋኝ ነው መሆነው ብዬ ይሄን ሁሉ ነገር ውስጥ ለገባ ስል አምላክ እግዚአብሔር በኦርቶዶክስ ነው እኔን ያገኘኝ፣ ራሴን ከማጥፋት ያዳነኝ፣ ወደ ዘፈን ወደ ዓለማዊነት ህይወት ልገባ ስል የመለሰኝ እግዚአብሔር እኮ እኔን ኦርቶዶክስ ውስጥ ነው። አንተ ደግሞ interview የምጠራኝ ጨለማ ነው ብዬ እንድሰብክ ነው። ይህን አንተ መድረክ ላይ መጥቼ አንተ interview ላይ ይህን እንዳወራ ትፈቅዳለህ አልኩት። ይህን እንዳወራ አንተ ፈቃደኛ ነህ አልኩት። ኦርቶዶክስ ጋር እግዚአብሔር እንዳለ፣ እግዚአብሔር እኔን እንዳገኘኝ፣ እግዚአብሔር እንደፈወሰኝ፣ ነፃ እንዳወጣኝ ይህንን ለመስክር interview ላይ ይሄ ልናገር ትሰማለህ፣ ትቀበላለህ? ለዚህ ነው የምጠራኝ አልኩት። ከዛ ና በቃ እናንተ የምትፈልጉት እንዳጥላለ። ስለዛ interview አትጠይቁኝ፣ አላደርግም። እኔ ማንም ጋር አላደርግም። ስለ ኦርቶዶክስ መጥፎ ነገር እንዳወራ እንዳጥላላ አትጥሩኝ። እንደዚህ ነው ያልኩትና ስለ interview ስታወራኝ ይህንን ነገር ለመናገር ብዬ ነው። እና ተሙዬ ይቅርታ በጣም።
Thank you። ወደ ቀሲስ ወደ እርሶ ልሂድ። Interview አስፈላጊ አይደለም። ይቅርታ ቀሲስ ይቀጥሉ።
እሺ፣ አመሰግናለሁ ሁላችሁንም። እህታችን ውባለምም ሆነ ወንድማችን ተሙ የእናንተን
ቀሲስዬ ይቅርታ።
አቤት፣ አይሰማም?
ይሰማል። አይ ታችም ያለው ወንድማችን ከፕሮቴስታንት እንደመጣ ይታወቃል አይደል? ቪዲዮ ቢያበራ ያውቁታል።
አላቀውም። እሺ፣ ጥሩ ነው፣ ጥሩ ነው። እንደው
እስኪ ቪዲዮ አብራላቸዋ እንዲታያቸው እንዲያውቁክ። እሱም ከፕሮቴስታንት ስለመጣ እንዲታወቅ ይቀጥል ቀሲስ።
Apostolic Gospel ነው። እሺ።
አዎ።
እኔ አጭር ሀሳብ ላውራና እንትን ልበል እሳቸው ከማቋርጥባቸው sorry።
እና እንዴ አዎ፣ አይቼዋለሁኝ። እንዴት ነህ? ደህና ነህ ወይ ወንድማችን?
ኤልያብና ሜራክል እዛ ቤታችሁን ከፍታችሁ አጭር አጭር ሀሳብ ስጡ። እኛ ዛሬ ሰርግ ላይ ነን።
እንኳን ደህና መጣችሁ። እሺ። አይ አውቄዋለሁ፣ አውቀዋለሁኝ እና አይቼዋለሁኝ። እንኳን ጥሩ ነው፣ ለእኔ በጣም መልካም ነገር ሆኖልኛል። እግዚአብሔርን አመሰግነዋለሁ ስለ እናንተ። እና ስታወራ እህታችንም አንተም አንድ እኛ ኦርቶዶክሳውያን በጣም የሚቀልብን ነገር ማለት የማንረዳው ነገር ግን ደግሞ እናንተ የምትረዱትን ነገር እንዳለ አስተውላለሁኝ። ምንድን ነው እናንተ ወደ ክርስትና የመጣችሁበት መንገድና እኛ ከክርስትና ቤተሰብ ወደ ክርስትና መምጣት አንድ አይነት አይደለም። አንድ አይነት አይደለም። ህመሙ፣ ሸክሙ አንድ አይነት አይደለም። ለምሳሌ በመጽሐፍ ቅዱስ ውስጥ አንድ ነገር ልንገራችሁ። አብርሃም ከአምልኮ ጣዖት ከአባቱ ቤት፣ ከእናት ከአባቱ ቤት፣ ከሀገሩ ወጥቶ እግዚአብሔርን መከተሉ እኛ ከክርስትና ወደ ክርስትና እንደምንመጣው አይነት አይደለም፣ አይደለም። እኔ አብርሃም ጻ እምብሔርከ ወተፈለጥ እምአዝማዲከ ሲባል፣ ከሀገር ውጣ ከዘመዶች ተለይ ሲባል አብርሃም ዝም ወለል እያለ የሚወጣ መስሎ አይሰማኝም። የእናት የአባቱ ፍቅር፣ ስጋዊ ፍቅር እኮ አለ እኮ። ማለት የተወለደበት ሀገር፣ የነበረበት የአምልኮ ባዕድ ልምምድ፣ ያንን ጥሎ መምጣት ማለት ራስን መስጠት ይጠይቃል። አብርሃም እግዚአብሔር ስለሚበልጥበት እያለቀሰ የወጣበት ሕይወት እንጂ እናት አባቶቹን ወላጆቹን የራሳቸው ጉዳይ ብሎ አይደለም የወጣው። በእንባ ነው ሊሰናበት የሚችለው ወላጆቹን። ቀላል አይደለም። እሱ ብቻ አይደለም። እኛ ክርስቲያኖች ከእናት ከአባታችን የክርስትና ቤት ወደ ክርስትና የመጣንበት ሕይወት አንድ feel የማናደርገው የማንረዳው ነገር ምንድን ነው? የነበርንበትን ጥለን አይደለም እኛ የመጣነው። አናውቅም። በተለይ ኦርቶዶክሳውያን በልጅነታችን ከክርስትና ቤተሰብ ስለሆነ ክርስትና ነው የምንቀበለው። የእናንተ ህመም ብዙ ላንረዳው የምንችልበት ነገር ሊኖር እንደሚችል እረዳለሁ። ለምሳሌ ሌላም ደግሞ ተመሳሳይ ነገር ላምጣላችሁ። አይሁዳውያን ወደ ክርስትና ሲመጡና እኛ ከክርስትና ወደ ክርስትና ስንመጣ አንድ አይነት አይደለም። አይሁዳውያን ኦሪታቸውን ጥለው ወንጌልን ሲይዙ እንዲህ ቀላል አይደለም፣ ቀላል አይደለም። መጽሐፍ ቅዱስ ስታነቡ ኦሪት እንበለ ግዝረት ይሉ ነበር አይሁዳውያን የተወሰኑት። እንዴ እንደውም ክርክር ሁሉ መገዘር አለባቸው አሕዛብ ብለው ጥብቅና እስከ መቆም እስከ ክርክር ድረስ ደርሰው ነበር። ምክንያቱም ኦሪት የብሉይ ኪዳን የቃል ኪዳን ምልክቱ ግዝረት ነው። ግዝረትን ጥለን ሳይሆን ግዝረትንም ጥምቀትንም አብረን እንይዛለን የሚል challenge ነበረባቸው። በጣም ፈተናው ቀላል አልነበረም። እና የኦሪቱን ልማድ የኦሪቱን የአምልኮ ስርዓት ጥለው የሐዲሱን ኪዳን አምልኮ ሲቀበሉ እኛ አሁን እንደምንኖረው ህይወት አይደለም፣ አይደለም። በጣም ቻሌንጁ በጣም ከባድ ነው። አሕዛብ ከአምልኮ ጣዖቱ ወደ ወንጌል ሲመጡ፣ ወደ አዲስ ኪዳን ሲመጡ ቀላል challenge አይደለም የሚገጥማቸው። አብረው የኖሩበት ያደጉበት በደማቸው የገባ ሌላ ልምምድ ነበረ። ከዚያ መውጣት እንደዚህ ቀላል አይደለም፣ ቀላል አይደለም። እና አሁን እኛ ኦርቶዶክሳውያን ከኦርቶዶክስ ቤተሰብ ወደ ክርስትና ወደ ኦርቶዶክሳዊነት እንደምንመጣበት አይደለም። የወንድማችን እዚህ ማነው Apostolic Gospel ተሙ ውባለም መምጣትና እኔ በወላጆች እምነት ወደ ቤተ ክርስቲያን የመጣው አንድ አይነት አይደለም፣ አንድ አይነት አይደለም። እና ባትነግሩኝም እኔ ግን feel አደርገዋለሁ መጽሐፍ ቅዱስ ስለሚነግረን። ወንጌል ምንድን ነው የሚለው? ይህም ብቻ አይደለም። ፕሮቴስታንት ወደ ክርስትና ሲመጣ ቀላል challenge አይኖርበትም። የነበረውን ቅድም እህታችን ስትናገር ነበረው ጭብጨባው አለ። በተለይ እህታችን በጣም የሚገርም ነው። የ church plant አድርጋ በራሷ መንቀሳቀስ፣ በራሷ ገቢ ማግኘት፣ ኑሯን መኖር፣ አቦ አቦ መባል የለመደች፣ በጣም ዝና ላይ የደረሰች ልጅ ሰብሮ መውጣት። እኔ አሁንም እግዚአብሔር ይርዳሽ ነው የምልሽ። በነገራችን ላይ አሁንም challenge ኦችሽ ቀላል እንደማይሆኑ እንደ ክርስትና ስለሚነግረን እግዚአብሔር እንዲረዳሽ በጸሎት እናግዝሻለን። በዚህ አጋጣሚ ተሙ ቅድም ስትል ነበረ። እንደዚህ ያሉ ወንድሞች እህቶች ሲመጡ ልክ ክርስቶስ የጠፋውን ልጅ በሚቀበልበት አቀባበል ለምትቀበሉ ሁሉ ትልቅ አክብሮት አለኝ። እግዚአብሔር ይባርካችሁ። ዘፋኞች ከዘፈን ዓለም ሲመጡ እንደ አንድ በያሬዳዊ ዜማ እንዳደገ ሰው እንዲዘምሩ አንጠብቅም እኛ። እየሰባበሩም የዘፈን accent እያላቸውም ቢዘምሩ እግዚአብሔር ይቀበላቸዋል፣ እኛም እንቀበላቸዋለን። ምክንያቱም እኔ አሁን ለምሳሌ ብዘፍን እኔ ምን አይነት ዘፈን ምዘፍን ይመስላችኋል?
ያሬዳዊ የሆነ ዘፈን ነው የምዘፍነው ዜማዬ። ምክንያቱም እኔ የለመድኩት የኖርኩበት ዜማ ያንን ዜማ ይዤ ነው። የቃላት ልዩነት ነው የሚኖረው እንጂ የዜማ ለውጥ ላመጣ አልችልም። ምን ለማለት ፈልጌ ነው? አንድ ዘፋኝ ከዘፈን ወደ መዝሙር ሲመጣ ቀላል አይደለም ቻሌንጁ። ቀስ በቀስ እያለ እየተለማመደ ነው። ሕፃን ልጅ በአንዴ perfect ኡን አያወራም። ስለዚህ እህቶቻችን ሲመጡ ሲያሸበሽቡ በአንዴ እንደኛ ሊያሸበሽቡ አይችሉም። አለባበሳቸው በአንዴ እንደኛ ሊዋሃዳቸው አይችልም። ክርስትና ቀስ በቀስ level አለው። ወንድሞቻችን እንዲበረቱ ከጎናችሁ ለምትቆሙ፣ አሁንም ወንድማችን ዘማሪ አዋዝ ሲመለስ የነበረው አቀባበል እግዚአብሔር ይባርካችሁ። የሚገባው ይሄንን ነው። ገላትያ ምዕራፍ 6 ላይ የምንመለከተው በሃይማኖት የበረታን ሰዎች የደከመውን ማበርታት ማጽናት ነው የሚለው። አቃቂር የምታወጡ ሰዎች ስርዓት ይኖራችሁ፣ በሸክማቸው ላይ ሸክም አትጨምሩ። አብርሃም እግዚአብሔርን ብሎ ሲወጣ አንተ ጣዖት አምላኪ ነበርክ ብሎ አይሰደብም። ነውር ነው። በጣም ትክክል አይደለም። በጣም ትክክል አይደለም። አሕዛብ ወደ ክርስትና ሲመጡ እናንተ ጣዖት አምላኪዎች ነበራችሁ አይባልም። ፕሮቴስታንት ወንድሞቻችን ወደ ክርስትና ሲመጡ በነበሩበት ነገር ሊወቀሱ አይገባም። አቀባበላችን ጤነኛ መሆን አለበት። ስለዚህ እንደዚህ ለምታደርጉ ወንድሞቻችን ትልቅ ምስጋና፣ ትልቅ አክብሮት አለን። ነገር ግን ከዚያ የምትመጡ እህቶቻችን ተግዳሮታቸው ቀላል አይደለም። ለምሳሌ እናት፣ አባት፣ እህት፣ ወንድም መወገዝ፣ መለየት፣ ትዳር፣ ልጅ እስከ ማጣት ድረስ ያደርሳል ክርስትና። ይሄ ደግሞ ወንጌሉ በማቴዎስ ወንጌል ምዕራፍ 16 ላይ የሚነግረን እሱን ነው። ይሄ ምዕራፍ 16 በነገራችን ላይ በጣም በጣም የታመቁ ምስጢራትን የያዘ ወንጌል ነው። ይሄ ወንጌል ክፍል አንደኛ የክርስቶስ ማንነቱ ለሰዎች ቤተ ክርስቲያን የምትመሰረትበት በክርስቶስ ማንነት ላይ ስለሆነ ያ ማንነቱ ለሰዎች በሚረዱት መንገድ ራሱ እግዚአብሔር የገለጠበት የምዕራፍ በፊልጶስ ቂሳርያ የሰውን ልጅ ሰዎች ማን እንደሆነ ይሉታል ብሎ የጠየቀበትና ማንነቱ ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው መሆኑን አምላክ ወሰብ የተባለበትና ተዋህዶ እዚያ ላይ ነው የምንመለከተው። ተዋህዶ ማለት አምላክ ወሰብ ማለት ነው። ተዋህዶ ማለት ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ማለት ነው። እዚህ ላይ ነው ቤተክርስቲያን መሰረቷ የተጣለው እዚህ ላይ ነው። አንድን ክርስቲያን ብፁዕ የሚያሰኘው የእግዚአብሔር ልጅ የሚያሰኘው ይሄ እምነት ነው። ለዚያ ነው ጴጥሮስን አንተ ይሄንን ስጋና ደም አልገለጥህም ብፁዕ ነህ ያለው። በዚህ አለት ላይ ነው ቤተክርስቲያን የተመሰረተው። ይሄ አለት ነው የቤተክርስቲያን መሰረት፣ ይሄ አለት ነው። ይሄ ትምህርት ነው። ክርስቶስን ሩቅ ብእሲ የሚል ትምህርት ላይ ቤተክርስቲያን አይመሰረትም። ክርስቶስን ፍጡር ነው የሚል ሰው በዚህ ትምህርት ላይ ሩቅ ብእሲ ነው የሚል ሰው ቤተክርስቲያን አትመሰረትም። የሰውን ልጅ ሲል ምን ማለቱ ነው? የማርያምን ልጅ ሰዎች ማን ይሉታል? የእግዚአብሔርን ልጅ ነህ ማለት ነው። ስለዚህ በዚህ መሰረት ላይ ቤተክርስቲያን ተመሰረተች። ይችን ቤተክርስቲያን በዚህ አለት ላይ የተመሰረተችን የገሃነም ደጆች አይችሏትም አለ። ከዚያ ቀጠልና apostolic succession የምንለው ወይንም ደግሞ የማሰር የመፍታት ስልጣን ለጴጥሮስ ሲሰጠው ለሐዋርያት ሲሰጥ እናያለን። ማቴዎስ 18 ላይ እናገኘዋለን። እና የማሰር የመፍታት ከቤተ ክርስቲያን ጋር የሚያያዘው ስልጣን እዚሁ ላይ እናገኘዋለን። ጥሪው ደግሞ ምን አይነት መሆን እንደሆነ ደግሞ ዝቅ ብለን እናየዋለን። ምን የሚል? እኔን መከተል የሚወድ 24 ቁጥር 24 ላይ እኔን መከተል የሚወድ ቢኖር፣ ክርስቶስን መከተል የሚፈልግ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ይሄ ነው የክርስትና ጥሪው፣ ፎርሙላው ይሄ ነው። አንድ ክርስቶስን መከተል የሚፈልግ ሰው ራሱን መካድ አለበት። ምን ማለት ነው? አብርሃም ጣዖቱን እንደካደ፣ አብርሃም የእናት አባቶቹን አምልኮ እንደካደ፣ አብርሃም ስጋዊ ማንነቱን ወይንም የግል ፍላጎቱን አገሩን፣ ቤተሰቡን ጥሎ እንደወጣ መውጣት ማለት ነው። ልክ ክርስትና እንደዚህ ነው። እኔን መከተል የሚወድ እናቱን፣ አባቱን፣ እህቱን፣ ወንድሙን ያልተወ ሊያገለግለኝ አይችልም። ይሄ መስቀል ነው። ይሄ መስቀል ነው። አሁን ወንድማችን ተሙ I don't know አላቅም። እኔ በትዳር ህይወትህ ምን አይነት challenge እንዳለብህ፣ እናት አባቶችህ ፈተና ነው የሚሆኑ፣ እህት ወንድሞችህ ፈተና ይሆናሉ። ይህንን ሁሉ ግን የምትፈተነው ግን ለእኛ ብለህ አይደለም።
ወይንም ለኦርቶዶክስ ተዋሕዶ ቤተክርስቲያን ብለህ አይደለም፣ ለራስህ ብለህ ነው። ምክንያቱም ክርስቶስን ወደህ ነው እንጂ የተከተልከው የሆነ somebody ተከትለህ አይደለም የመጣው። በቃ ውዱን እርሱን ሁሉን የሚተውለትን ትተህ እግዚአብሔር ደግሞ ዋጋ ይከፍላል። የተከተሉትን ባዶ ሜዳ አውላላ ሜዳ ላይ አይጥልም። ስደት ላይ አብርሃም challenge ገጥሞታል። ሚስቱን ንጉሱ እስከሚሆን አይኑ ፍጥጥ እያየ ሚስቱን ሳራን ይዞበት እስከሚገባ ድረስ ግን እግዚአብሔር ግን በዛ ጨለማ ውስጥ በዚያ ጭንቀት ውስጥ ግን ከአብርሃም ጋር ነበረ እግዚአብሔር። የአላዊውን የአረማዊውን ንጉሥ ልብ አንኳኩቶ አብርሃም ይጸልይልሃል እስከሚባል ድረስ፣ የነቢይ ሚስት ናት እንዳትነካ እስከመባል ድረስ፣ ምን አድርጌብህ ነው እጅ መንሻ ርስት እስኪ ንጉሥ እስኪሰጠው ድረስ challenge ኦች አሉ። ልብ አድርጉ። አንድ ሳራን ነው ይዞ የወጣው፣ ሳራንም ተቀማ። ይሄ ለአብርሃም በጣም ከባድ ነገር ነው። እናንተ ስትወጡ የምታጡት ነገር መኖሩን መረዳት አለባቸው። አብርሃም የወጣበትና የተጠራበት ጥሪና ክርስቲያኖች እኛ በክርስቶስ የተጠራንበት አንድ አይነት ነው። አብርሃም ከጣዖት ቤት ወጥቷል። እኛም ከነበርንበት ከክርስቶስ ውጭ የነበርንበት ህይወት አምልኮ ባዕድ ነው፣ ጣዖት ነው። ከዚያ እንድንለይ ነው የጠራ። አብርሃም እናት አባቱን ትቷል። ጌታም እናት አባቱን ይተው፣ አለበለዚያ ሊያገለግለኝ አይችልም። አብርሃም ራሱን ክዶ ነው ክርስቶስን እግዚአብሔርን ብሎ በተስፋ ያየውን ነገር ተከትሎ የመጣው። እኛም ራሳችንን ክደን ነው የምንከተለው። አብርሃም ከነበረበት ባህል ማለትም የነበረበት ህይወትን ጥሎ ሌላ ህይወትን የመሰረተው ስደት ነው የገጠመው። እኛም በክርስትና ስንኖር ያ ስደት ይመጣል። የአብርሃም ተስፋ ነው በእኛ ህይወት የተፈጸመው። የአብርሃም ጥሪ ክርስትናው ላይ ቁልጭ ብሎ ይታያል። ያ ጥላ ግልጥ ሆኖ ነው የሚታየው በአብርሃም ህይወት አንድ አይነት ነው። በክርስትና ስንጠራ መስቀሉ challenge ኦች አብርሃም ላይ የነበረው መስቀል እኛም ጋር ለዚህ ጋር አለ። ይሄ መስቀል የምላችሁ በህይወታችን የሚገጥመንን ነገር ነው። እህታችን ውብ ዓለም ዥዋ ዥዌ ወደዛ ወደዚህ ብዙ የሚያጣድፍሽ ነገር ሊኖር ይችላል። ይህንን ማወቅ መቻል አለብሽ። ብዙ ነገሮች የሚናፍቁሽ ካራን ውስጥ የሚናፍቁሽ ነገሮች ይኖራሉ። ጭብጨባዎቹ ደግሞ እንደ አብርሃም የተወደደ ሰው፣ በማህበረሰቡ ዘንድ በስነ ምግባር የታወቀ ሰው ያ መከበብ ድሮ የነበረሽ መከበብ እኔ የተወሰነ ቪዲዮም አይቻለሁኝ በጣም ሰዎቹ ላይ እጅ እየጫንሽ ምናምን ስታነጥፊያቸው አይቻለሁኝ። የሆነ ወንድማችን ማን ነው post አድርጎ ያየሁትና አሁን ያ አቦ አቦ መባል ያ ክብር አሁንም ሊያሸፍትሽ ይችላል። አሁንም ሊናፍቅሽ ይችላል። ግን የወጣሽው ግን ውድሽን ብለሽ ስለሆነ ክርስቶስን ትኩር ብድራትሽን በማየት ጠንካራ መሆን ካልቻልሽ፣ ካልተማርሽ አሁንም challenge ኦቹ ይገጥሙሻል። እንደኛ አይደለም። እኔ ከክርስትና ስመጣ ከወላጆቼ ልክ ወላጆቼ challenge አልገጠመኝም። እኔ ወደ ክርስትና ስመጣ አልገጠመኝም። Feel አላደርገው ትቼው የመጣሁት ነገር የአባቶቼ እናት አባቶቼ ሌላ አምልኮ ባዕድ የለም። ወላጆቼ እያለማመዱ ያሳደጉኝ ክርስትናውን ስለሆነ challenge ኦቹ ብዙም አይገቡኝም። እኔ እናንተ ላይ ግን የሚገባኝ ነገር አለ። እንዴት ከእናት ከአባት እንደው የሆነ ጥሪ እንኳን ኖሮ ስትሄጅ መጠቋቋሚያ ያደርጉሻል። ይሄ ቀላል አይደለም። ኦርቶዶክሳውያን የምነግራችሁ ይሄንን ነው። ፕሮቴስታንት ወደ ክርስትና ሲመጣና እኛ የተጠራንበት ጥሪ አንድ አይነት አይደለም። So እንዳንከብድባቸው አደራ ማለት ፈልጋለሁ። በጣም በጣም ጥንቃቄ ማድረግ አለብን። ልክ ክርስቶስ ማለት ያ በምሳሌ የክርስቶስ ትምህርት ክርስቶስ እኛን የጠራበት የጠፋነውን የፈለግንበትን ትምህርት በምሳሌ ሰዓት ያ የጠፋው ልጅ ሲመለስ አባቱ ምንድን ነው ያደረገው? የነበረውን ነገር ተወለት። አለመታዘዙ ትዝ አላለውም። የጠፋው ልጅ ተመልሷል። ቤት ያለውን ልጅ እቤት ስለሆነ ያለው ያ 99ኙን ትቶ አንዱን ፍለጋ የወረደው እርሱ፣ ይህም እቤቱ ያለውን እቤቱ ስለሆነ ያለው በቤቱ ያለው ሁሉ የእሱ ስለሆነ ጠፍቶ ለመጣው ግን የተለየ እንክብካቤ ነው ያደረገለት። ስለዚህ ኦርቶዶክሳውያን በኦርቶዶክስ ቤተክርስቲያን አሁን ከሚኖሩት በተለየ ሁኔታ ጠፍተው የመጡትን ሰዎችን ስንቀበል ክርስቶሳዊ ልብ፣ እኛስ የክርስቶስ ልብ አለን እንዳለ ሐዋርያው በዚህ አይነት መንገድ መቀበል እንዳለብን ይሰማኛል።
እኔ ይሄንን የምንለው በጣም እዚህ ዕቅበተ እምነት የሚሰሩ፣ በጣም በርትተው ወንድሞቻቸውን support የሚያደርጉ፣ የሚያግዙ፣ በሌላቸው ነገር እንደው አበባ መግዛት እንኳ የሚችል አቅም የሌላቸው ልጆች ናቸው እዚህ ዕቅበተ እምነት ላይ የሚሰሩት። ትናንትናም ስመለከት ነበር ወንድማችን አዋዝን አቀባበል የምታደርጉ ልጆች። እኔ ይህን ያህል በኢኮኖሚ አቅም ያላቸው ልጆችም አይደሉም እነዚህ ልጆች፣ ግን የሚያደርጉት ነገር ያንን share በደንብ ነው የማደርገው እኔ። እስከ ዝርክርክርክ እንዳሉ ነው መቀበል ያለብን። እስከ ነውራቸው መቀበል መቻል አለብን። ያንን ማድረግ ከቻልን ወደፊት ለሚመጡት መንገድ እየጠረግን ነው። ኑ በብርሃኑ ተመላለሱ የምትለዋ መልእክት እኔ አንዳንዶቻችሁ ያልገባችሁ ካላችሁ ይሄ መልእክት መጽሐፍ ቅዱስ ቃል ነው። ኑ ጥሪ ነው። ኑ የምትለዋ ብቻዋ ከጨለማ ኑ ወደ ብርሃን የሚል ነው አንደኛው። ተመላለሱ የምትለዋ የምትሰራው ግን ለክርስቲያኖች ነው የምትሰራው። አንደኛ ለማያምኑት መጀመሪያ ከጨለማ ወደ ብርሃን ኑ የሚል ጥሪ ነው ያለው። ተመላለሱ ግን ቴዎሲስ ነው፣ እንኑረው ክርስትናውን ነው። መመላለስ በክርስትና ሕይወት ውስጥ መኖርን የሚጠይቅ ነገር ነው። Living process ኡን ነው፣ የክርስትና ሕይወትን የምንኖረውን ነው። ስለዚህ ፕሮቴስታንቶችን ኑ እንላለን። ክርስቲያን ከሆኑ በኋላ ደግሞ እንደኛ በክርስትና በመንፈሳዊ ሕይወት በስነ ምግባር እንመላለስ የሚል ለሁለታችንም የሚሆን መልእክት ነው። ጥሪ ብቻ አይደለም። እኛ ጨለማ ውስጥ ሆነን ወደ ጨለማ ልንጠራ አንችልም። የእኛ ጨለማ እምነት አይደለም። የእምነት ችግር የለብንም። ኦርቶዶክሳውያን የጠራ ኩልል ያለ እምነት አለን። ስነ ምግባራችን፣ አቀባበላችን ጤነኛም ግን መሆን አለበት። ክርስቶሳዊ የሆነ ልብ አቀባበል መኖር አለበት። እሱን ማድረግ ከቻልን የሚመጡትን በትምህርት መደገፍ፣ በትምህርት ነው መደገፍ ያለብን። ትምህርት ያቆማል፣ ያጸናል፣ ያበረታል፣ አለቱ ጋር ያጣብቃል። ስለዚህ ትምህርት በትምህርት ውባለም በደንብ ተማሪ፣ በደንብ ተማሪ። ይኸው አንድ ነገር ልበልና ወደ ወንድሞች ልሄድ። ስታጠኑ፣ ክርስትናውን ስታጠኑ ልብ አድርጉ። የሆነ ከ somebody አትጀምሩ። ክርስትና የሚጀምረው ክርስቶስ ላይ ነው። ቅድም ነግሬያቸዋለሁ። ከዛ በኋላ ክርስትና ሐዋርያት ያስተማሩት ትምህርት ነው። የሐዋርያትን ትምህርት መጽሐፍ ቅዱስን መመርመር። ከዛ በኋላ ከሐዋርያት በኋላ የመጡ ሐዋርያ አከል የምንላቸው ሐዋርያትን መስለው አክለው ወንጌልን የሰበኩትን የጥንት አባቶቻችንን ትምህርት በደንብ መመርመር፣ ማየት። ክርስትናው እንዴት ነው ማለት የሆነ ወጣ ገባ የሚል የተለያየ ነው ብሎ መመርመር አለበት። ስርዓት አምልኮ ለምሳሌ ስለ ጥምቀት ጌታ ተጠምቆ ተጠመቁ አለ። ከዛ በኋላ ይህንን ጥምቀት ሐዋርያት አድርገውታል ወይ ፈጽመውታል ወይ ስንል፣ አዎ፣ አንድም ቦታ ላይ በክርስቶስ ትምህርት አስተምረው ሳያጠምቁ በቃ በቂህ ነው እምነት ድነሃል ብለው አንድም ቦታ ላይ በመጽሐፍ ቅዱስ አታዩም። እያንዳንዱ ይኸው በበዓለ 50 ጀምሮ ጴጥሮስም ተጠመቁ ብሎ ነው የሰበከው። በክርስቶስ እመኑ ተጠመቁ ነው ያለው። ኃጢአት ይደመሰሳል ነው ያለው። የመንፈስ ቅዱስ ጸጋ ትቀበላላችሁ ነው ያለው። 3000 ነፍሳት ተጠምቀው ወደ ክርስቶስ አካል ተጨመሩ ነው የሚለው መጽሐፍ ቅዱስ። ከዛ በኋላ የመጡትም ሲያስተምሩም የነበሩት እሱን ነው ያደረጉት። ጥምቀት የሌለው እምነት፣ ክርስቶሳዊ ህብረት የሌለው ክርስትና የለም። እሱን አንደኛ ማየት ነው። ከዛ በኋላ ያለውን ቅብብሎሹን በደንብ ማየት ያስፈልጋል። አንድ በምሳሌ ልንገራችሁ። ለምሳሌ እኔ ካህን ነኝ። የክርስትናውን የኦርቶዶክሳዊን አስተምህሮ በሙሉ ተቀብዬ፣ እንዳለ ተቀብዬ፣ አይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚያ ከእምነቱ ተወግዤ ብለይ፣ መድኃኒዓለም አያርግብኝ፣ ብለይና በቃ ትምህርቱ እንዳለ ሙሉ በሙሉ አምንበታለሁ። በነገረ ክርስቶስ ላይ፣ በነገረ ቅዱሳን ላይ፣ በነገረ መላእክት ላይ በሙሉ አምኜ አምኜ በቃ church plant አደርጋለሁ ብዬ ብቀጥል ትምህርቱ አለኝ። በቃ ምንም ሳልጨምር ሳልቀንስ ኦርቶዶክሳዊ የኦርቶዶክስ አስተምህሮን ተቀብዬ ግን ራሴን ችዬ በቃ አጠምቃለሁ፣ ከቤተ ክርስቲያን ተለይቼ ማለት ነው። አጠምቃለሁ፣ church plant አደርጋለሁ፣ ትምህርቱንም እዛው እቀጥላለሁ ብዬ ብል ከቤተ ክርስቲያን ህብረት ተለይቻለሁ። አይቻልም። ለምን? ትምህርቱ እኮ አለኝ እኮ፣ የአስተምሮ ልዩነትም የለኝም። ከቤተ ክርስቲያን ግን ከተለየሁኝ፣ ቤተ ክርስቲያን ከለየችኝ በኋላ ግን ቅብብሉ ያቆማል። ሐዋርያዊ ቅብብሎች ይቆማል።
ይለያል። ከዛ በኋላ የማጠምቀው ሻወር እንደወሰደ ነው የሚቆጠረው። አንድ ምዕመን ዝም ብሎ ያለ ክህነት ያለ ስልጣን አንድ ምዕመን አንድ ምዕመን ቢያጠምቀው ጥምቀቱ ጥምቀት አይደለም። ማስረጃችን ምንድን ነው? መጽሐፍ ቅዱስ። በዘመነ ሐዋርያት ዝም ብሎ አንድ ምዕመን ተነስቶ አንዱን አያጠምቅም፣ አያጠምቅም። ስልጣን ያላቸው ብቻ ናቸው ማጥመቅ የሚችሉት። ስለዚህ ፕሮቴስታንቱ ዓለም ሌላው ነገር በሙሉ ቢኖረው፣ እንዲህ የሚሉ ሰዎች ስለምሰማ ነው። ዋናው በጌታ መሆን ነው፣ በክርስቶስ በሞቱና በትንሣኤው ማመን ነው። ሌላው ሃይማኖት ተቋም ምናምን እሱ አይደለም የሚያድነው፣ የሚያድነው ዋናው በጌታ መሆን ነው ይላል። No, no፣ እንደዚህ አይደለም። ይኸው ያመነ የተጠመቀ ይድናል። ደቀ መዝሙር ያልሆነ፣ የክርስቶስ እንዲሆን በጥምቀት ያልተባበረ ሰው ክርስቲያን አንለውም፣ አይሰራም። ትምህርት ብቻ አይደለም። Apostolic succession very important። ስለዚህ እሱን አብራችሁ ነው የምታጠኑ ስታጠኑ ክርስትናውን። ያንን ካደረጋችሁ ይኸውላችሁ ትምህርታችሁ ቅዱስ ጴጥሮስ ላይ፣ አትናቴዎስ ላይ፣ ቄርሎስ ላይ ከሆነ ማንም አይነቀንቃችሁም። ማንም አያወዛው። ደግሞ confidence ይኖራቸዋል። የሆነ ሰውዬ መጥቶ ተገለጠልኝ። ክርስትና አዲስ መገለጥ አይደለም። ዝም ብሎ በየጊዜው ዱብ የሚል እንደ ቁራን ከሰማይ የሚወርድ አይደለም። ክርስትና ክርስቶስ እንኳን ሲያስተምር ዱብ አድርጎ አይደለም ያስተማረው። ቀስ በቀስ ደቀ መዛሙርቱን በየዕለቱ 3 ዓመት ከምናምን አስተምሯቸዋል። ትምህርት ይጠይቃል ክርስትና። አይ ዝም ብሎ እኮ መግለጥ ይችል ነበር። በነገራችን ላይ እንደው በቃ ዝም ብዬ አንዴ ላፍስባችሁ ነው እውቀትን አላላቸውም። ቀስ በቀስ ነው ያስተማር። እየወደቁ እየተነሱ እየተፈተኑ ነው ያለፉት ሐዋርያት። ልክ እኛም በዚያ ህይወት እናልፋለን። እና ላጠቃል ወንድሞቻችን ተሙ፣ ወንድማችን ማን ነበር ስምህ? Apostolic Gospel በጣም ወድጄዋለሁ። የ Apostolic Gospel የወንጌል ቅብብሎሽ፣ እንደገና ውብ አለም ለእናንተ ማን ነው ስምህ? ናትናኤል ነው አይደል? አዎ። ፓስተር ነበርክ ልበል? ፓስተር ነበር?
የክርስትና ተስፋ ስላሴ።
ናትናኤል፣ ናትናኤል፣ ናትናኤል ማለት የእግዚአብሔር አገልጋይ ማለት ነው። ኦ በጣም አሁን በጣም ደስ የሚል face ነው ያለ። አንተ እንደውም ተቀባይ ማድረግ ያለብን አንተን ነው። አቀባበልህ በጣም በጣም ከፍትፍቱ ፊቱ የሚባል አይነት ሰው አይደለ? እንደዚህ አይነት ወንድማችን ነው። ስለዚህ በርታ፣ ጠንክር። እግዚአብሔር በአንተ ይሰራል፣ ይጠቀምብሃል። Challenge ኦች ግን እንዳሉብህ ስለምንረዳ በምንችለው ሁሉ እናግዝሃለን። ህይወታችሁ በትምህርት ግን ይደገፍ። ይሄ ከጭብጨባው ይሄ ከእልልታው ወጣ ስትሉ ሌላ መሬት ላይ ያለው challenge እዚህ live ላይ ያንን ጭንቀታችሁን ሊያስረሳችሁ ይችላል። ከላይ ስትወርዱ ግን ወደ ማህበረሰቡ ስትቀላቀሉ ግን ያለውን challenge እኔ አየዋለሁ፣ እግዚአብሔር በሚያውቀው አየዋ፣ ቀላል አይደለም። ስለዚህ ወደ ካራን እንዳትመለሱ፣ ከነአን ላይ ሆናችሁ የተለያችሁበትን ክርስትናችሁን አጽኑ የሚለው መልእክቴ ነው። አሁን ነበረ ግን ወንድሞቻችን challenge ማድረግ ስላልቻሉ የበለጠ ርዕስ እግዚአብሔር ሰጥቶን ወንድሞቻችንን መክረናል። እግዚአብሔር በሚያውቀው ተሙ እኔ ልወጣ ስል ነው ወደ ስራ የሳብከኝና እንደው በጣም ከብዶኝ ነው የገባው እንጂ ልወጣ ነበረ እና አሁንም ብዙ አልቆይም። በስልኬ ግን እከታተላለሁ ገብቼ። ወንድሞቻችን ከኔ በተሻለ ደግሞ መምከር፣ ማስተማር፣ መሬት ላይ ያለውን እናንተ ጋር አብረው ሆነው በትምህርት የሚደግፉ ወንድሞቻችንም ስለመጡ እንኳን ደህና መጣችሁ ማለት ፈልጋለሁኝ። ዲያቆን ዘማርያም፣ ዲያቆን መዝሙር ያሬድ፣ እንዲሁም ቶኒ በጉጉት ከምጠብቀው አንዱ ወንድማችን፣ እንደዚሁም ያኪኒ እና ልጇ ነው አምላኳ፣ ከታችም ያላችሁት 1400 ሰዎች ሰላም ብያችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አቤት።
አሜን። ያኪኒም በቅርቡ ይቀላቀለናል ብለን ተስፋ የምናደርገው ሰው ነው። እግዚአብሔር ቢፈቅድ።
እግዚአብሔር
Normal ፕሮቴስታንት አይደለም፣ ፕሮቴስታንት አይደለም፣ ግን በጣም ማወቅ የሚፈልግና በጣም እውቀት ያለው ልጅ ነው። በአድቬንቲስት ቤተ እምነት ውስጥ ያለ ነው። ግን በጣም የምንወደውና የምናከብረው ወንድማችን ነው።
እግዚአብሔር ይርዳው። ጸሎት እናደርጋለን።
ተማሪ ልጅ ነው።
እግዚአብሔር ይርዳው። እግዚአብሔር ይርዳህ። ህይወት የራስ ነው ማለት ክርስትና ለራስ ስለሆነ እግዚአብሔር ይርዳህ፣ እግዚአብሔር ይደግፍህ። ክርስቶስ የተከተልከው ሺውን ነው። ይኸው ብቻውን ብቻውን በሰማይና በምድር በረከት የሚባርከውን አምላክ ነው ከእናንተ ጋር ያለው። በጣም ቅዱሳን መላእክት ናቸው ከእናንተ ጋር አብረው ያሉት። በርቱ፣ ብቻችሁን አይደላችሁ። እንደው ይሄ ቁሳዊው ነገር ነው ስናወራ የነበረው እንጂ ክርስቶስ ግን ከእናንተ ጋር ነው፣ ከቅዱሳን መላእክቱ ጋር ከእናንተ ጋር ነው እና በጸሎት በርቱ፣ ትጉ ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁ ተሙዬ፣ Thank you።
ቀሲስ ቆይ ሳይወጡ ናቲን ላስተዋውቃቸው በደንብ። ቀሲስ ቡራኬ ድረሰኝ አባት ይፍቱኝ ይባርኩኝ።
እግዚአብሔር ይባርክህ። በረከተ እስጢፋኖስ ይሄ በላይ
አሜን አሜን። እርሶን ሳይ እኔን ነው የማየው እና የወደፊት ማንነቴን እያየው።
ጸጉር ተመለጠ አይደለ? አዎ፣ ቆባ አድርግበትና እዚያው ተገላገለ።
ትልቁ ላርገኛ እንዴ ተምዬ የናቲን ላስታውቃቸው። እሺ፣ ናቲ ማለት ቀሲስ ናቲን ላስተዋውቆት እንግዲህ። እሺ፣ ናቲ ማለት ሁላችንም እስቲ በጥሞና እንከታተል። ናቲ ጉዞ እንዴት ነበረ የሚለውን እኔ እንደዚህ የሚመጡ ልጆችን ሳይ ቀሲስ በጣም ውስጤ ይረበሻልና በጸሎት እናግዛቸው፣ እናበርታቸው። በእነሱ የክርስቶስን ፍቅር ያለው በጣም ይገርመኛልና የእመቤታችንን ፍቅር ያለው በነተሜ በነናቲ በቃ ይገርመኛል ከጽናታቸው ብርታታቸው። በተለይ ደግሞ የተሜም ትዝ ይለኛል። በቃ ድንግል ማርያም በጣም ይናገር ነበር፣ ከኛ ጋር ብዙ ይከራከር ነበር በጣም በጣም በጣም። እና ዛሬ ደግሞ እንደዚህ ሆኖ ሳይ የናትዬንም ነገር ሳይ እየደጋገመ ያወራኝ ነበረ። ናቲ ትዝ ይለኛል። ማታ ማታ አንዳንድ ቤት እንገናኝ ነበረ እና ይጠይቀኝ ነበረ ብዙ ነገሮች እና በጠየቀኝ ቁጥር እኔ ነበርኩ የምበረታው። እውነት በእርሱ ምላሽ እኔ ነበርኩ የምበረታው። በቃ አይዞ ያሬድ ይለኛል፣ ያልፋል። ቤተክርስቲያን የዛን ሰዓት ብዙ ፈተና ነበረ፣ ትዝ ይላል አይደል ናትዬ? እና ይሄ ፈተና ግን እንዴት ያልፋል ይለኛል። አይ እንደዚህ ይሆናል እንደዚህ ይሆናል እለዋለሁ። እና ከእግዚአብሔር እንኳን እናንተን ሰጠን። እንኳን እግዚአብሔር በጣም ወዳችኋለሁ። እነ መልኬ፣ እነ ውብዬ፣ እነ ሐዋዝ፣ እነ እዝራ፣ እነ ተሜ፣ እነ ዘማሪት ናርዶስ በጣም ብዙ እየመጡ ነው ያሉት እና እግዚአብሔር ይመስገን። እርጋታችሁ፣ አሁን ያላችሁ ሰላም፣ አሁን ያላችሁ መረጋጋት በጣም ይገርመኛል። በቃ አሁን በነናቲ በነተሜ የምናየው መረጋጋት፣ በቃ ሰላም፣ ፊታቸው ላይ ያለው ደስታ እና እግዚአብሔር ይመስገን። ናቲን ላስተዋውቆት ብዬ እኔ ዝም ብዬ አልቃሻ ነኝ። ቀሲስ ይቅር ይበሉኝ። በቃ አበላሸው ነገር፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን። እውነት ነው። እንደዚህ ነው፣ እንደዚህ ነው መነካት፣ አብሮ መነካት። አያችሁ፣ ይሄ የሚያሳየው ምንድን ነው? የክርስቶስ ልብ ማለት ይሄ ነው። ክርስቶስ እኛን የሚቀበለን ልክ እንዲህ ነው። አንድ ሰው ኃጢአት ሰርቶ ንስሐ ሲገባ እንዳልበደል አድርጎ የሚያቅፍ አባት እኮ ነው። እውነት እንደው በቃ አንድም ቀን ለምን ኃጢአት ሰራችሁ ብሎ ያልጠየቀን ነገር ግን ለምን ንስሐ አልገባችሁም የሚል አባት ነው። እና ይሄ በጣም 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 እንዴት ያለ መታደል ነው! በእውነት እንዴት ያለ መታደል ነው! እንደዚህ ያለ ልብ ስላለ ላላችሁ ሁሉ እግዚአብሔር ይባርካችሁ። ልባችሁን ልብህን አጥብቀህ ጠብቅ ይላል ጠቢቡ ሰሎሞን። እና እንዲህ ያለ ልብ ወንድማችን በጣም ትልቅ ስራ መስራት ትችላለህ። አሁን አንተ በአንተ ህይወት ውስጥ ሌላ ዘመድ የለህም። በቃ ክርስቶስ ነው ዘመድህ። ስበክ፣ ክርስቶስን በህይወትህ ኑረው። አንድ ማሳሰቢያ ግን በዚህ አጋጣሚ ከቅዱስ ቁርባን አትራቁ፣ አትራቁ። ተሙ ተሙ። የክርስትና ዕለት አንዳንድ ጊዜ እኛ ላይ የሚታይ ስንፍና አለ። እኛ ላይ የሚታይ ስንፍና ምንድን ነው? በቅዱስ ቁርባን በየዕለቱ የሰው ልጅ መታተም አለበት። የክርስቶስን ስጋና ደም ከመብላት ከመጠጣት ማቆም የለብንም። ስለዚህ ክርስትና ተነስታችኋል። ከዚህ በኋላ ምንም የሚከለክላችሁ ነገር የለም። የሚከለክላችሁ ንስሐ መግባት፣ በንስሐ ውስጥ ሆናችሁ ከቅዱስ ቁርባን ተለይታችሁ እንዳትኖሩ፣ አስቀድሳችሁ ሳትቆርቡ የምትሄዱ አትሁኑ። ትክክል አይደለም። ይሄ በጣም ስህተት ነው። ኦርቶዶክሳውያንም ሆናችሁ ይህንን የማታደርጉ ሰዎች የስነ ምግባር ጉድለታችሁን የሚያሳይ ነው እንጂ ትክክለኝነታችሁን አያሳይም። አያሳይም። እሱ ትክክለኛነታችንን አያሳይም። ማንም ሰው ኃጢአት ይሰራል። ማንም ሰው ግን ሁላችንም ንስሐ እየገባን አስቀድሰን ቆርበን የምንወጣ ሰዎች መሆን አለብን። እኔ በጣም ይገርም። እኔ እንደዛ ነው የማደርገው። እዚህ ሀገር ልክ ንስሐ ስጡን ይሉኛል። ንስሐ ከተቀበሉ በኋላ ስጋ ወደሙን ተቀበሉ ስል አይ እንደው ትንሽ ብቆይ እሱን እንኳ ይሉኛል። Why? ንስሐ የገባ ሰው ምንድን ነው ሌላ ነገር የሚጠብቀው እንዴ? ይሄማ ትክክል አይደለም። በቅዱስ ቁርባን መታተም አለበት ህይወት ማለት ነው። እና አታቋርጡ፣ እንዳታቋርጡ። እዚህ ሀገር ብዙ አንድ ሰው አንድ ታሪክ ልንገራችሁ። እኛ ቤተክርስቲያን መጣና ልጃችንን ማስጠመቅ እንፈልጋለን አሉ። አሜሪካውያን ናቸው ሁለቱም፣ ባልም ሚስትም የዚህ ሀገር ተወላጆች ናቸው። እዚህ ሀገር ሌላ ሀገር አያውቁም። እና ልጃችንን ጎግል አድርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳን አጥንተናል እና ልጃችንን የመጀመሪያ ልጃቸውን ነው ይዘው መጥተው ማስጠመቅ እንፈልጋለን አሉኝ። ከዛ ጠየኳቸው፣ ማለት ስለ ክርስትናው ያላቸውን መጀመሪያ መረዳት። አይ በጣም ጥሩ ነው፣ በጣም ደስ ብሎኝ ያው ትምህርቱን ሰጠንና ግን ህፃናትን ዝም ብለን አናቆርብም። በቤተክርስቲያን፣ በእኛ ቤተክርስቲያን ህፃናትን የማያምኑትን ልጆች ህፃናትን አናጠምቅም። እኛ ታውቃላችሁ፣ ኦርቶዶክሳውያን እኛ የምናጠምቀው ወላጆቻቸው ኦርቶዶክሳውያን ከሆኑ ብቻ ነው እንጂ ህፃን ልጅ አንድ አረማዊት በ40 ቀንና በ80 ቀን ልጇን አምጥታ አስጠምቃ፣ okay፣ ያን ልጅ አጠመቅነው። ከዛ በኋላ ለማን ነው የምንሰጠው? ያን ልጅ ለማን ነው የምንሰጠው? ሞግዚት ያስፈልገዋል። በክርስትና ህይወት ውስጥ እያስተማረ የሚያሳድገው ያስፈልገዋል። ሄዶ የሚጠባው ደግሞ የእናቱን ጡት ነው፣ የአረማዊት ጡት ነው የሚጠባው። ስለዚህ እንደዚህ ያለውን ህፃን ያለ ሞግዚት አጥምቀን የክርስቶስን ልጅ ዝም ብለን በጨለማ ውስጥ አንሰጥም፣ ልጅ አንሰጥም። በጣም ቤተክርስቲያን ልጇን ለማንም አትሰጥም። ስለዚህ በዚህ የተነሳ አናጠምቅም። Okay፣ ትምህርቱን ትፈልጉታላችሁ? አዎ። ትክክለኛ ኦርቶዶክሳዊት ቤተክርስቲያን ናት ብላችሁ ታምናላችሁ? አዎ። እንግዲያስ ህፃኗ ብቻ ሳትሆን መጀመሪያ እናንተም ጭምር መጠመቅ አለባችሁ። እግዚአብሔር ረድቷቸው ሁለቱም ባልም ሚስትም እሺ እንጠመቃለን አሉ። በአንድ ቀን ባልም ሚስትም ልጅንም አጠመቅን፣ አቆረብናቸው። አሁን አራተኛ ልጅ አስጠምቀዋል። እኛ ቤተክርስቲያን ውስጥ እኔ ያለሁበት ደብር ላይ አራተኛ ልጅ። በጣም ጎበዞች ናቸው። ብርታታቸው እኔ ያው በእንግሊዝኛ ላወራቸው ስሞክር እነሱ በአማርኛ ለማውራት እንዴት እንደሚጥሩ፣ ህፃናቶቹ ደግሞ ሁለት ወንዶች ናቸው። እነሱ አሁን ዲቁና በደንብ አስተምረን እናሳድጋቸዋለን። ገና ናቸው፣ ህፃናቶች ናቸው። ግን ሲዘምሩ ስታዩቸው መዝሙሩን ግዕዙን አጥንተው ከልጆች ከህፃናት ጋር አብረው የሚዘምሩ፣ በክርስትና ቀጥ አድርገው አገልግሎት የሚያገለግሉት እነሱ ናቸው። እኔ በጣም አዝናለሁ። አንዳንዴ በደንብ ማስተማር የቻልን መስሎ አይሰማኝም። እዚያ በውጭ ሀገር ላይ በተለይ አሁን አሁን ግን ልጆቻችን እየደረሱ ነው። በጣም በጣም service ኡ በጣም እየጨመረ ስለሆነ ወደፊት ትልቅ ተስፋ አለን። የእንግሊዝኛ እጥረት ስላለብን አገልግሎቱ ተደራሽ የማድረግ ችግር ነበረብን። አሁን ልጆቻችን እየደረሱ ቄስ እየሆኑ ስለሆነ አገልግሎቱ አሁን የምታዩት ይሄ በአማርኛ ላይ በምንሰራው በእንግሊዝኛ በዓለም አቀፍ ተደራሽ የሚሆንበት ነገር ይኖራል። ለሱ በትምህርት ዝግጅት እንዲኖር እየጣርን ነው፣ እየሞከርን ነው። እና ምን ለማለት ፈልጌ ነው፣ እንደናንተ ያለ ሰው ሲመጣ ከኛ በተሻለ energy ነው የሚሰራው፣ ጉልበት ነው የሚሰራው። ምክንያቱም እግዚአብሔር እናንተን ለማገዝ ብርቱዎች ገና ገና ልጆች ስለሆናችሁ እጃችሁን ይዞ የሚመራ አባት አላችሁ እና በደንብ ስሩ፣ በደንብ በርቱ። የሚመጡትን ወንድሞቻችሁን አቀባበል ወሳኝነት አለው። እንባቸውን መጥረግ ያስፈልጋል። ወደኋላ የሚጎትታቸውን ትናንትና አሰገድን እየሰማሁት ነበረ ስለ ሐዋዝ የሚያወራበትን። እኔ እውነቴን ነው የምነግራችሁ። አሰገድን እንዳጋጣሚ በደንብ ነው የማውቀው። እኔ እየጋበዝኩ ኮተቤ ገብርኤል ሳሰብከው የነበረ ሰው ነው። እንደው አንድ ጊዜ እንደውም የጥምቀት ጋብዤው የጥምቀት ተረኛኛ ነበር እና መድረክ ላይ አስወርደው አሉኝ። ሰዎች መጡና የተወሰኑ ወጣቶች መጥተው አስወርደው ተሐድሶ ነው እሱ ሰው እያሉኝ እና እኔ እግዚአብሔር በሚያውቀው እኔ እነበጋሻውንም ሌሎችንም በጣም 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 እንዳይወጡ በጣም ሲጥሩ ከነበሩ ሰው አነኝ በዛን ጊዜ። እኔ አይ ቤተክርስቲያን ያላወገዘችውን ሰው እንዲህ ማለት ተገቢ አይደለም። ቁጭ ብላችሁ ተማሩ። በትምህርቱ ላይ ኑፋቄ ካለ እኔን ጠይቁኝ። እኔ ነኝ የምጠየቀው። የጋበዝኩትም እኔ ነኝ፣ የምጠየቀውም እኔ ነኝ። መድረክ ላይ ፕሮግራም ስመራም የነበርኩ እኔ ስለነበርኩ በኋላ ሊረብሹ ሞከሩ። ፖሊስ ጠርቼ ነው ልጆቹን ስርዓት እንዲይዙ ያልኳቸው እና ሰብኮ ወረደ፣ አስተምሮ ወረደ። በኋላ የገብርኤል የጥር ገብርኤል ጉባኤ ነበረ። ጉባኤ ጋብዣው ነገሮቹ በጣም እየተጧጧፉ መጡ። እሱም ለካ ውስጥ ለውስጥ ያው እኔ እግዚአብሔር በሚያውቀው እንደዚህ አላላቅም፣ ውስጥ ለውስጥ ያለውን ነገር አልረዳም። ግን ሐሜቶቹ ነበሩ።
በኋላ ነገሮቹ እየተጧጧፉ ሲመጡ አይ የገብርኤሉን ጉባኤ ሰረዝኩት። ደውዬ በቃ አትምጣ፣ ምክንያቱም ምዕመናንን የሚያሰናክል ነገር ወንጌል ሊሆን አይችልም። እኔ የሚያስተምሩ ሰዎች እኔን ትምህርቴን ሰዎቹ እንዲቀበሉት መጀመሪያ እኔ ላይ ያሉት ምዕመናን በእኔ እምነት ላይ እምነት ሊኖራቸው ይገባል እንጂ እየተጠራጠሩ ወንጌልን ቢሰሙት አያንጽም፣ ምን አይጠቅምም። አትምጣ አልኩት። የሚገርማችሁ ከዚያ በኋላ ቀረ ቀረ። ሌላም ቦታ ላይ ኮተቤ በጣም መደበኛ አገልጋይ ነበር ማለት ይቻላል። ጉባኤ ነበረው አሰገድ እና የነበረው ትናንትና ሐዋዝ ላይ ስሰማ ዓርብ ዕለት አለ፣ ዓርብ ዕለት interview የሰጠ ወንድማችን ጃንደረባው ላይ ሐዋዝ ሐሙስ ዕለት እኔ ጋር ነበረ ይላል። እሱን ለመመለስ የከፈለውን ዋጋ በምን አይነት ደረጃ ቢወደው፣ እኔ ሐዋዝ ምን አይነት በጣም አስፈላጊ ሰው ቢሆን ነው ግን እዚያ ቤት ሐዋዝን ሁለት ጊዜ በአገልግሎት አግኝቼዋለሁ። እኔ የመጨረሻ እሱን የሚያገኘሁት ኮተቤ ኡራኤል ቤተክርስቲያን ነው። እሱ በመዝሙር ተጋብዞ እኔ በስብከት ከአንድ ጓደኛው ጋር እሱም ጓደኛው ስብከት ያን ጊዜ ነው የተገናኘው። ከዚያ በኋላ እኔ ወደ ውጭ ስለወጣሁኝ የወጡትም እዚህ ሀገር ከመጣሁ በኋላ ነው፣ ከ2 ከ3 ዓመት በኋላ መሰለኝ የወጡት። እና ሌላኛው ጊዜ ፋኑኤል ቤተክርስቲያን ከመላክ ገነት ቀሲስ በለጠ ጋር እዛ እኔም ተጋብዤ እዛ ሆነን ነው። ገና ጮጨ ነበረ፣ ገና ሕፃን፣ ገና መዝሙር ሳይሰራ። ከዚህ ውጭ ሐዋዝን እኔ አላውቀውም። እኔ አሁን እሱ የሚያስታውሰኝ ሁሉ አይመስለኝም። ገና ነበር፣ ልጅ ነበረ። ምን አይነት አስፈላጊ ልጅ ቢሆን ነው አሰግድ ያንን ሁሉ እያለቀሰ እኮ ነው ሲናገር የነበር። በቃ ያደርገው የነበረው አቀባበል ምን ለማለት ፈልጌ ነው? ሰዎቹ እንዲህ ለጥፋታቸው ዋጋ የሚከፍሉ ከሆነ እኛ ደግሞ ለክርስትናችን እንዴት ነው መቀበል ያለብን ወንድሞቻችን የሚለውን ማሳየት ስለፈለግኩ ነው። እዛ ውስጥ ሐዋዝ በምን አይነት challenge አልፎ ነው እዚህ የደረሰው? እኔ የ text ያደረግለት የነበረውን እያነበበ እውነቱን ነው እውነቱን አይደለም እኔ አላውቅም። እኔ ሁሉን ነገር trust ላደርገው አልችልም፣ ግን ውሸትም የተጨማመረበት ሊኖር ይችላል፣ አላውቅም። ግን ሲያነበው ያለቅስ ነበር አሰገድ text ያደረግለትን ያንን ሁሉ ሰብሮ ነው ይሄ ወንድማችን የመጣው። ጓደኞቹን እንግዲህ በዚህ ደረጃ የሚወደውን ወንድሙን ከክርስቶስ አይበልጥብኝም፣ አሰገድ በስጋ ወንድሜ እንጂ ክርስቶስ ሕይወቴ ነው፣ ቤዛዬ ነው፣ የሚበልጠው እሱ ነው። ከቅድስት ቤተክርስቲያን ያሰገድ ፍቅር አይበልጥም ያንተ ፍቅር። እየወደደው ሐዋዝን በጣም እንደሚወደው አሰገድን አይቻለሁ በዚያ text ላይ እየወደደው ግን አሰገድ ክርስትና አይሆንም። አሰገድ የዘላለም ሕይወት አይሆንም። አሰገድ የዘላለም ሕይወትንም አይሰጥም። ከቤተ ክርስቲያን የተለየ የተወገዘ ሰው ነው። ተለይቷል። አንድ ሰው ኦርቶዶክሳዊ ትምህርት እንኳ ቢኖረው በነገራችን ላይ የተለየ ሰው ነው። የተለየ ሰው ደግሞ የተለየ ትምህርት ነው የሚያስተምረው። ስለዚህ በውስጣቸው አሁን ተበላሽተዋል፣ ወጥተዋል። እንደ መጀመሪያ አካባቢ ይሻሉ ነበር። Typical ጴንጤ በቃ ምንም እኮ difference የለም። እግዚአብሔር በሚያውቀው ልዩነቱ ቀሚሳቸውን ምናምን ማድረጋቸው ነው። እሱ ደግሞ ምንም ቀሚስ መልበስ ደግሞ ቁም ነገር አይደለም። እዛ ቤት ያላመኑት ሁሉ እያደረጉ ስለሆነ so ምን ለማለት ፈልጌ ነው፣ ዋጋ ይከፍላሉ። አሁንም እየደወሉ እነዚህ ልጆች እንዲመለሱ የሚፈልጉ እነተረፈ ሌሎቹ፣ በነገራችን ላይ እኔም እዛ ውስጥ የማውቃቸው ልጆች አሉ፣ ዘማሪያን እየደወልኩላቸው ነው። አንድ ሁለቱን አግኝቻቸዋለሁኝ። በጣም በስነ ምግባራቸው አውቃቸው የነበረ በደንብ በዲስፕሊን የሚያውቁኝ በደንብ የሚያውቁኝ ሰዎች እየደወልኩ ተመለሱ። ከዚህ ቀደም ስል ነበር። አሁን ሐዋዝ እንደተመለሰ ደግሞ ደውዬላቸዋለሁ። በጣም ጎበዝ ጎበዝ የነበሩ ሴት ዘማሪያን ነበሩ። እነሱን አንድ ሁለቱን አግኝቻለሁኝ። ግን ሰብረው ለመምጣት ያሰገድን interview ስሙት፣ እንዴት አድርጎ እንደያዛቸው ማለት ነው። እሱን ሰብረው እንዲመጡ ግን የእኛ አቀባበል በጣም important መሆኑን ባሰገድ ውስጥ እኛ ምን መምሰል አለብን? እንዴት ነው ወንድሞቻችንን መቀበል አለብን? ይህንን ስላችሁ ደግሞ እንደው ሹሩሩ እንዳትፈልጉ አደራ። ይሄ አቦ አቦ መባል የምትፈልጉ ከሆነ አልገባችሁም ማለት ነው። የሆነ ከኛ ሁልጊዜ እንደ ወተት እንድትጋቱ አትፈልጉ። ትክክል አይደለም። ክርስትናው ገብቷችሁ ከመጣችሁ challenge መኖሩን ማወቅ አለባችሁ። ከውጭም ከውስጥም መስቀል መኖሩን ካወቃችሁ በቂ ነው ብዬ አምናለሁ። ወንድሞቻችን ግን እናግዛቸው፣ እንርዳቸው። ኦርቶዶክሳውያን ፕሮቴስታንቱ ወደ ክርስትና ሲመጡ የነበሩትን ባህላቸውን፣ የነበሩበትን አምልኳቸውን፣ የነበሩበትን ቤተሰባቸውን ጥለው ስለሆነ የሚመጡት እኛ እንደምንቀበለው አይነት ስቃ አይደለም ክርስትና እነሱ የሚቀበሉት። በዚህ አይነት መንገድ መቀበል አለብን የሚለው ጽኑ ማሳሰቢያ ነው። እኔ ከኔ በረታችሁ በጣም ጎበዝ ጎበዞች ስለሆናችሁ በነገራችን ላይ እንደው ምዕመናኑ ከታች ያሉት የሚሰደቡ እንደው የሚሳደቡ ነገሮችን ሁሉ በጥርጣሬ የሚያዩ ስላሉ እውነት ለመናገር ለምን ተራራውን የፈለገው ፓስተር ይመጣ የቤተክርስቲያን ትምህርት የሚንድ ይህን ያህል እንደው ስጋት የሚሆን ሰው የለም። ወደ ትፋታቸው ከተመለሱ ቤተ ትችልበታለች። ከቁብም አጥፋቸው። በነገራችን ላይ ስትመጡ እልል ብለን ሚሊዮን ሰው የመጣ አስመስለን እንቀበል እንጂ እምቢ ብሎ የገፍተው ከሄዱ ደግሞ እንደው ከነ መኖራቸውም ትዝ አትሉንም። እግዚአብሔር የሚያውቀው በእናንተ መምጣትና መሄድ የምትጎልም የምትጨምርም ቤተክርስቲያን የለችም። እውነት ለመናገር የክርስቶስ አካል ሙላቱ ናት። አትጎልም፣ አትቀንስም። የምንጎለው ራሳችንን ከህይወት የምንጎለው እንደውም በክርስቲያን መጨመር እንጂ አንድ ክርስቲያን ሲመጣ አካል ሆኖ ማለትም የሆነ እንትን ብልት ሆኖ የሚገባ ሰው የለም። By the way እንድታውቁት ክርስትና ወደ ክርስትና አንድ ሰው ወደ ክርስትና ሲመጣ ብልት ሆኖ አይደለም የሚገባው፣ መጨመር ነው። ምን ማለት ነው መጨመር ማለት? መጨመር ማለት በሙሉ በክርስቶስ የሙላቱ አካል ላይ የዚያ አካል አንድ ሙላት አንድ መሆን እንጂ ብልት ሆኖ ጣት እግር ሆኖ ከገባ ሲወጣ ያቺ ቤተክርስቲያን ምን ትሆናለች ማለት ነው? እጅ አልባ እግር አልባ ትሆናለች ማለት ነው። እንደዚህ ያለ ክርስትና የለም። ስለዚህ መጨመር ነው ያለው። ትጨመራላችሁ፣ ከወጣችሁም ደግሞ ትቀነሳላችሁ። ቤተክርስቲያን ግን የሚቀነስባት ነገር የለም። ትጨመራላችሁ፣ በቤተክርስቲያን ላይ የምትጨምሩት ነገር የለም። እናንተ ናችሁ የምትጨመሩት። የክርስቶስ አካሉ ማለት ይሄ ነው። ይሄንን መረዳት መቻል አለብን የሚለው ነው። በጣም ነው የማመሰግናችሁ። እግዚአብሔር አክብርልኝ፣ እግዚአብሔር ጠብቅልኝ። ይበቃኛል። ከዚህ በኋላ ግን እንዳታስወሩኝ አደራ፣ እንዳታስወሩኝ።
ቆይ፣ አይ አንድ ነገር ልንገሩት። Normal ጋዲሳም ስለመጣ አቀባበል ከሚያደርጉትም ፍቅርም ከሚሰጡት በጣም ሕፃን ልጅ ነው ጋዲ። እኔ በልጠዋለሁ፣ በእድሜ ታላቁ ነኝ፣ በእድሜ በልጠዋለሁ። Normal ግን እግዚአብሔር ደግሞ በሰጠው ደግሞ ተፈጥሮ እና በጥበብ ይበልጠኛል እና ግን ያንን ጥበብ እንደሚበልጥህ ሆኖም አይደለም የሚያወራው። ቅድም ላይ አንድ ሀሳብ ሲሰጡ ነበረ። ሐዋዝን አበባም ገዝተው ምንም ገዝተው ሲሰጡ የነበረ ሲባል ከነበሩት አኬም፣ ጋዲም፣ እዮባም እና አንቲሽም እኔም አብሬያቸው ነበርኩኝ። የሚገርማችሁ ነገር እኔ ብዙ ጊዜ አዲስ አበባ ይጠሩኛል፣ እነሱ ጋር ለትራንስፖርት አላወጣም። ራይድ ገና ከመምጣቴ አኬ ይከፍላል፣ እነ ጋዲ ምግብ ዘግተናል ይላሉ። በቃ በጣም ነው የሚያሳዝኑት። በጣም እና ከእውቀታቸውም ጭምር ብቻ አይደለም ከገንዘባቸውም የሚቆረሱ ወንድሞች ናቸው። የአዋዝ ፕሮግራም ላይም እና መገኘት አለብህ ብለውኝ ሲጠሩኝ አልጋ ሁሉ ይከፍሉልኛል። አልጋ እንኳን ሲባል ዝም ብሎ ተራ ሆቴል አይደለም፣ በያው በእግዚአብሔር ፊት ምግብ እንኳን ዝም ብሎ ተራ ቦታ አይደለም እንኳን የሚጠሩና የሚጋብዙ፣ በጣም ጥራቱን የጠበቀ ደረጃውን የጠበቀ ቦታ ነው እና አኬ ዋጋ የሚከፍሉት። እና እኔ ኢዮብን ለምን ትወደዋለህ ስባል ኢዮብ ዘሚካኤልን የምወደው እንደዚህ እንደሚያወራው አይደለም። በጣም ሕይወቱ ለክርስቶስ ኢየሱስ የተቆረሰ ወንድም ነው እና የአዋዝ ፕሮግራም ላይም እንደዚሁ እሱ ወጪ ላይ ድጋሚ ለእኔ ነው ወጪ ያወጡት እስከ ትራንስፖርት ድረስ። ኧረ እባካችሁ አይሆንም ሲሉና እነዚህ ልጆች ዋጋቸው የእግዚአብሔርን ቃልን ከማስተማር ባሻገር በሕይወት በኑሮ የሚቆረሱ ሰዎች ናቸው። እኔ አንድ ኢየሱስ ክርስቶስ እንዳይወርድብኝ ከሚያደርጉት መካከል ኢየሱስን አዳኝነቱን፣ ጌትነቱን፣ አምላክነቱን ከመመስከር ባሻገር በሕይወት ቆርሰው አሳይተውኝ አይወርድብኝ እና እነዚህ ልጆች እውቀታቸውን ብቻ አይደለም ገንዘባቸውንም ቆርሰው የሚሰጡ ናቸው እና በጣም ነው የምወዳቸው። እኔም ደግሞ ድንቅ ወንድሞቼ ስለሆኑ ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።